ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊና ማህበራዊ ጉዳዮች ላይ ያተኩራል። ለዛሬ በማህበራዊ ሚዲያዎች አጠቃቀምና የጠቅላይ ሚኒስትሩ መግለጫን አስመልክቶ ለመወያየት ሁለት እንግዳዎች ይዤ ቀርቤያለሁ። የመጀመሪያው እንግዳዬ አቶ ሰለሞን ስዩም የፖለቲካ ተንታኝ ናቸው። ሁለተኛ አቶ አቤል ዋበላ የሚዲያ ባለሙያ። እንኳን ደህና መጣችሁ። እሺ፣ እንግዲህ በዋናነት ማዕከል አድርገን መወያየት የምንፈልገው በጠቅላይ ሚኒስትር አብይ በማህበራዊ ሚዲያ አጠቃቀም ዙሪያ በተመለከተ የሰጡትን ማብራሪያ ወይም ደግሞ ምክር አዘል መልእክት አስመልክቶ ነው። ከዛ ጋር ተያይዞ እንዲሁም በሀገር አቀፍ ደረጃ ያሉትን ለውጦች በማህበራዊ ሚዲያዎች ጭምር ብቻ ሳይሆን ሌሎች በተቋማት ረገድ እየተደረጉ ያሉትን የለውጥ እንቅስቃሴዎች አስመልክቶ ከዚሁ ከጠቅላይ ሚኒስትሩ መግለጫ ጋር አያይዘን አንዳንድ ጉዳዮችን እያነሳን ለመወያየት ጥረት እናደርጋለን። ለመነሻ ያህል የሆነን ዘንድ እስቲ ከጠቅላይ ሚኒስትሩ መግለጫ ውስጥ ወይም ካስተላለፉት መልእክት ውስጥ የተወሰኑ ነጥቦችን እንደ ማሳያ ለመጥቀስ እሞክራለሁኝ። የመጀመሪያው ነገር አንዳንድ ማህበራዊ ሚዲያዎች ጦማሪዎች እንደ መርፌ ሀገርን እየወጉ ይጓዛሉ የሚል አለ። ተከታይና ደጋፊዎችን ከማብዛት ባለፈ ሀገርና ሕዝብ ላይ የሚያስከትሉን ጉዳት አያስተውሉም። እየረጩት ያለው መርዝ ልበ ስውር፣ ግራና ቀኝ ማስተዋል የተሳናቸው ጽንፈኞች በሐሰት ዜናና በጥላቻ ሀገርን እያተራመሱ ያሉ ወዘተ የሚሉ ጉዳዮች አንስተዋል። እነዚህ በወትሮ ከተለመዱ አገላለጾች ወጣ ያሉና ጫን ያሉ መልእክት ያላቸው ናቸው ብዬ አምናለሁ በግሌ። ይህን ጠቅላይ ሚኒስትሩ ይህን መልእክት ሲያስተላልፉ በማህበራዊ ሚዲያ ላይ ነው። በዋናነት ራሱ ይህንኑ መልእክቱን በራሱ ያስተላለፉት በማህበራዊ ሚዲያ አማካኝ፣ እኔ በግሌ በፌስቡክ ገጽ ላይ የተመለከትኩት። አቶ ሰለሞን በምን ላይ የተመለከትከው አንተ?
ፌስቡክ ላይ።
አቤልስ?
ፌስቡክ እና ትዊተር ላይ።
ይህን መልእክት የተመለከትከው። ይህን መልእክታቸውን ባስተላለፉበት ሚዲያ ላይ ይህን ያህል ወቀሳና ጫና ያለ መልእክት ማስተላለፋቸው አንድ፣ ሁለተኛ ደግሞ በዚህ ልክ የፈረጇቸው ሚዲያዎች እና ጦማሪዎች አሁን ላለው ለውጥ ግንባር ቀደም ሚና የተጫወቱ ሰዎች ናቸው፣ ዋና የለውጥ አቀንቃኞች ናቸው ብዬ ነው የማምነው። በተግባርም ደግሞ የታየው እሱ ነው። እና ይህንን ሁኔታ ስናይ አንደኛ መልእክታቸውን ባስተላለፉበት ሚዲያ ላይ ይህን ያህል ጫና ያለ መልእክት ማስተላለፋቸው፣ አቋም መያዛቸው፣ ሁለተኛ በዚህ ረገድ ትልቅ ለለውጡ ትልቅ ሚና በነበራቸው ጦማሪያንና የ social media አክቲቪስቶች ላይ እንዲህ ያለ መልእክት ማስተላለፋቸውን እንዴት ትመለከተዋለህ አቤል?
እኔ ያው social media ብዙ አዲስ ክስተት ነው። የሰው ልጅ የመረጃ ዝውውርን የለወጠ ነው እና በዛ ሂደት የኢትዮጵያም ማህበረሰብ ተጠቃሚም ነው፣ ጉዳቶችም አሉት እና ከዛ በተለየ ሁኔታ አስጊ ተብሎ በጠቅላይ ሚኒስትር ደረጃ እንደዚህ መተቸቱ ልክ አይመስለኝም። በዛ ተጨማሪ ደግሞ የመንግስት ሚዲያ affiliated የሆኑት ከ social media ጋር የተያያዙ ማህበረሰቡ ለ social media ያለውን አመለካከት የሚያሳስቱ፣ ትክክለኛ ግንዛቤ የሚሰጡ ሳይሆኑ የሚያሳስቱ ዘገባዎች እየሰሩ ነው እና ይሄ ልክ አይመስለኝም እኔ።
እሺ ሰለሞን ምን ትላለህ በዚህ ላይ?
እንዳልከው ይህንን ለውጥ በማምጣት ረገድ social media ው ከፍ ያለ ድርሻ አለው፣ ጥያቄ የለውም። እና እነሱም እንደምታውቁት የኢህአዴግ ውስጥ የነበረው የለውጥ ኃይል በደንብ exploit አድርጎታል ብዬ መረጃዎችን leak በማድረግ እንደዚህ የመሳሰሉት ነገሮች። አሁን ባለው magnitude ግን ምናልባት በመልእክቱ እንትን ላይ ነው እንጂ ችግሬ ምን ያክል ጠንካራ ነው፣ ምን ያክል loose ነው የሚለው ላይ ነው እንጂ እኔ የምስማማበት ነው ያስተላለፉት መልእክት። ምክንያቱም አይታችሁ ከሆነ ኢትዮጵያ ውስጥ social media ው ላይ ያለን ሰዎች ሀገሪቷን እንደፈለግን የመሳል መብት ተሰጥቶናል። የፈለግነውን አይነት ዜና እናሰራጫለን። ያ ትክክል ነው አይደለም የሚለውን ለማጣራት እንኳን ጊዜ የለንም። Really ደግሞ ተከታዮችን ብቻ ለማፍራት በጣም ጭፍን የሆኑ እና አስጊ ሀገሪቷን ሊያፈርስ በሚችል ደረጃ እየሄዱ ያሉ አክቲቪስቶች አሉ። እና ትክክል ይሄ አክቲቪስት ይሄን የለውጥ ኃይል በማምጣቱ ረገድ ከፍተኛ አስተዋጽኦ ቢኖረውም የመጣውን ለውጥ ግን ልክ በዚያው መጠን ራሱ ከለውጥ ኃይሉ ጋር ተራምዶ ማለት ነው constructive በሆነ መልኩ እንጂ social media ው መጠቀም ያለበት ኢህአዴግን ለማፍረስ ህወሓትን ከአምባገነንነቱ ለማላቀቅ በመጣበት tone አይደለም መቀጠል ያለበት ብዬ ነው። እና transform አላረገም የ social media ው ተጠቃሚ እና አብዛኛውን የምስማማበት ነው።
እሺ፣
ግን tone ኡ ትንሽ እንትን ማለት ለዘብ ድምጸቱ ትክክል
ድምፀቱ ትንሽ የቃላት አጠቃቀሞቹ aggressive ሆኗል። ከዛ በዘለለ በመልእክት ደረጃ ትክክል ነው እያልክ ነው።
really ትክክል ነው። ማሳሰቢያ ቀደም ብሎ ነው መውጣት የነበረበት።
Okay መልካም። አሁን ያለው ለውጥ የመጣው በዋናነት በኢንተርኔትና በሞባይል አማካኝነት ነው። ይሄ ምንም የሚያዋለድ አይደለም። ለምን ብለን ስንል ማስረጃዎችን መጥቀስ እንችላለን። የመጀመሪያው ነገር አሁን ያለው ለውጥ እንዲመጣ ትልቁ ሚና የተጫወተው ኢንተርኔት፣ የኢንተርኔት ተደራሽነቱ በፈረንጆቹ አቆጣጠር በ2015 ከነበረበት 3% 2018 ላይ ወደ 15% በማደጉ ነው። እና የኢንተርኔት ተደራሽነቱ ማደጉ እንዲሁም ደግሞ የስማርትፎኖች የሞባይል ቁጥሮች በመጨመሩ በዚህ ረገድ ሊጠቀስ የሚችለው ምንድን ነው? የሞባይል ተደራሽነት በ2016 ከነበረበት 51% በ2017 ከአንድ ዓመት በኋላ ወደ 61% አድጓል። እድገቱን ያሳያል። የ social media ው ደግሞ የሞባይሉንና የኢንተርኔቱን ተደራሽነት አንድ ላይ አጣምሮ የያዘ ነው። ስለዚህ የለውጡ ዋና ለምሳሌ ጀዋር መሐመድ፣ ጸዳለ ለማ፣ የአዲስ ስታንዳርዷ እንዲሁም ደግሞ እስክንድር ነጋ ለውጡን አስመልክቶ አልጀዚራ ላይ በሰጡት አስተያየት ምንድን ነው ያሉት? ያለ social media ይሄ ለውጥ የማይታሰብ እንደሆነ ነው የሚገልጹት። ማህበራዊ ንቅናቄውን ለመፍጠር ይህን አቀናጅቶ ለመምራት ለማደራጀትም ጭምር ትልቅ ሚና ነበረው። ሆኖም ግን ይህንን የለውጡን ዋና መሰረት የሆነ ሚዲያ በዚህ ልክ መወንጀልና መፈረጅ የዶክተር አብይ አመራር ለውጡን ማስቀጠል ለውጡን መምራት አቅም እየተሳነው እንደመጣ ማሳያ አይደለም ወይ? ሰለሞን?
በጣም ትክክል ነው። ይሄ የዶክተር አብይ አመራር ለውጡ ላይ እየተፍረከረከ ነው ብዬ ነው የማስበው። ከፍተኛ ፈተናም እየገጠመው ነው ለውጡ መምራት ላይ። ብዙ ጊዜ እንደምንለው የለውጡ roadmap ያገኘ አይመስልም ወይ ደግሞ communicate አላረግም። አሁን ደግሞ በምናያቸው በእነዚህ አይነቶቹ መልእክቶች ምን ያክል እንደተቸገረ ነው የምናየው ማለት ነው። ስለዚህ ለጥያቄ የሚቀርብ አይደለም። ለውጡን በመምራት ረገድ ከፍተኛ ፈተና ገጥሟቸዋል። ይሄ ግን ልክ እነሱ ለውጡን መምራት እንዳቃታቸው ሁሉ ትልቁ ፈተና የገጠማቸው ለውጡን ያመጣው የ social media አክቲቪስትና ተጠቃሚ ለውጡን በማሻገር ረገድ የአብይ አመራርን ያክል ፈተና ገጥሞታል ባይ ነኝ። ወዴት እንደሚሄድ አላወቀም። ልክ በተቃወምከው ልክ የመጣውን ለውጥ ይሄ እዚህ ጋር ደርሰናል እና ከዚህ በኋላ ወደዚያ እንሄዳለን የሚል ነገር የለውም የ social media ማህበረሰቡም እና እኩል ነው ፈተናችን ባይ ነኝ እኔ የዶክተር አብይም የ social media ው።
Perfect። አቤሎ እንትን ልበልልና የ social media ው በዋናነት እስከዛሬ ለነበረው አንተም ተሳታፊ ነህ፣ እኔም አባል ነኝ፣ ሶሎሞንም ሁላችንም በዚህ ረገድ አስተዋጽኦ አለን። ስንሰራ የነበረው ነገር አለ። ስንሰራ የነበረው ነገር ግን በዋናነት ህወሓት ኢህአዴግን ማፍረስ ነው፣ ስርዓት ማፍረስ እንጂ ስርዓት ለመገንባት በሚያስችል መልኩ አልነበረም ከሚለው አንጻር ይሄ እንዴት ታየዋለህ?
እኔ እንትን ነው፣ ብዙ ጊዜ ስለ social media ሲወራ ያለፉት 2-3 ዓመታት ነው የሚጠቀሱት። እሱ አግባብ አይመስለኝም። እኔ almost ከ2010 ጀምሮ በፈረንጆቹ social media ው የፖለቲካ discourse platform ሆኖ እያገለገለ ነው እና globally ም ያለው እንትን መጀመሪያ blogging ነው። በግብፅም ከአብዮቱ በፊት የ blogger ኦች group ኦች ነበሩ። በጣም ብዙ ስራዎች ይሰሩ ነበር። Social media ነው transform ያደረገው። እኛ ሀገርም በ2010፣ 11፣ 12 አካባቢ በርካታ አፋኝ ህጎች ከ2002 ምርጫ ጋር ተያይዞ በርካታ አፋኝ ህጎች መውጣታቸው፣ በርካታ የሚዲያ outlet ኦች መዘጋታቸው፣ ያ የፖለቲካ space ስለጠበበ አብዛኛው ሰው ተሰዶ ነው ወደ ፌስቡክ የመጣው። ውጭ ሀገርም ያለው አብዛኛው ፖለቲከኛና አክቲቪስትም ጋዜጠኛም ተገናኝቶ ስለ ሀገሪቱ የፖለቲካ ሁኔታዎች መነጋገር የጀመረበት፣ ጭቆና በኢትዮጵያ እንዲቀር እንቅስቃሴ የጀመረበት ነው እና በአብዛኛው መንፈሱ የዜግነት ጋዜጠኝነት የሚባለው ይሄ citizen journalism የሚባለው ከኋላው ምንም አይነት መጥፎ ዓላማ የሌለው የግለሰባዊ ድርሻ ማበርከትን ዓላማ አድርጎ የገባ ነው። ብዙዎቻችን በዛ መልኩ ነው contribute ስናደርግ የነበረው። በሂደት ግን ብዙ የተለያዩ የፖለቲካ ኃይሎች መንግስትን ጨምሮ የ social media ን አቅም ተረዱ። ምን ያህል የለውጥ መሳሪያ ሊሆን እንደሚችል ተረድተዋል።
So አሁን ያለው social media እና በፊት ያለው social media complete የተለያየ ነው። አሁን በከፍተኛ ገንዘብ በከፍተኛ ቴክኒክ የሚደገፉ ሰዎች social media ላይ ያለውን opinion shape ያደርጋሉ። ይሄ ከመንግስት ጋር የምጋራው ነገር ነው። በፊት social media ምን አለ በማለት ህዝቡ ምን አለ የሚለውን ማወቅ ትችል ነበር። አሁን ግን እንደዛ ነው ብዬ አላምንም። ምክንያቱም ብዙ የፖለቲካ ideology ብዙ ሰዎች የ social media ውን influence ለማድረግ ስለሚንቀሳቀሱ ይሄ የሚካድ አይደለም። በዚህ ደረጃ ከመንግስት ጋር እስማማለሁ፣ concern ኡ ማለት ነው። ያ ግን እንትን መሰረታዊ ችግር ተደርጎ የሚታይ አይደለም። የኢትዮጵያ ማህበረሰብ ካሉበት የ illiteracy ችግሮች አንዱ የሚዲያ አጠቃቀም ችግር ነው። የሚዲያ አጠቃቀም ችግር አለ፣ social media አጠቃቀም ችግር አለ። Social media ላይ የሚገኙ መረጃዎችን እንዴት ነው መቀበል ያለበት አንድ ሰው የሚለው ግንዛቤ ችግር አለ። ያን ለመስራት ስራዎች መሰራት አለባቸው። ከዛ ውጭ ግን threat እንደተደረገ የለውጡን ሂደት እንቅፋት እንደሆነ መታየቱ የተሳሳተ ነው ብዬ አምናለሁ። በተጨማሪም social media ላይ ያለውን እንትን
እዚህ ጋር አንድ ነገር ልጨምር፣ ምናልባት በኋላ ስዩምን ትመለከተውና አቤሎ፣ አሁን በእውን ኢትዮጵያ ውስጥ አሳሳቢው ጉዳይ የማህበራዊ ሚዲያ መጠቀም ነው ወይስ እጅግ በጣም ደካማ የሆነው የኢንተርኔት ግንኙነት ነው? አጀንዳ ሊሆን የሚገባው ለጠቅላይ ሚኒስትርም አብይም በጣም አሳሳቢ ሊሆን የሚገባው የኢንተርኔት አገልግሎታችን በዓለም ደረጃ እጅግ በጣም ዝቅተኛ፣ ለምሳሌ ማስረጃዎችን እዚህ ጋር ለመጥቀስ ያህል በ2018 የኢንተርኔት ተደራሽነት penetration rate ኡ በኢትዮጵያ 15% ነው። ይሄ በዓለም በጣም ዝቅተኛው ነው። የኢንተርኔት ፍጥነቱ download speed ኡን ብትመለከተው 6.28 megabyte per second ነው። ያ ማለት በዓለም 27% ወይም 3 እጥፍ ዘገምተኛ ነው። 3 እጥፍ ዘገምተኛ ነው። ዋጋ ብትመለከት፣ የኢንተርኔት ዋጋን ብትመለከት ለምሳሌ አንድ ሰው በአማካይ ኢትዮጵያ ውስጥ $100 ያወጣል ማለት በወር። ኬንያ ውስጥ $30 ነው የሚያወጣው። ስለዚህ 3 እጥፍ ውድ ነው። አሁን ጠቅላይ ሚኒስትር አብይ ሊያሳስባቸው የሚገባው እጅግ በጣም ዘገምተኛ የሆነ ኢንተርኔት አገልግሎት፣ እጅግ በጣም ውድ የሆነ ዋጋ፣ እጅግ በጣም አነስተኛ የሆነ ተደራሽነት ኢንተርኔት ነው እንጂ የማህበራዊ ሚዲያ ይህን ያህል viral ተደርጎ ትልቅ ነገር ተደርጎ በዚህ ልክ ሊወነጀል የሚገባ ነው ወይ? አጀንዳስ ማጣት አጀንዳስ ማስቀየስ አይደለም ወይ ነገር?
እንትኑን የ penetration ማነሱን ከዚህ ጋር ባናገናኘው ደስ ይለኛል። ሌላ አጀንዳ ነው completely። ግን እኔ በጣም መሰረታዊ
እንደ አጀንዳ አሳሳቢ አይደለም ወይ ነው ይሄ ጉዳይ?
እሱ አይደለም። የ social media ጉዳይ አሳሳቢ ጉዳይ ነው። ግን በጣም ብዙ priority ዎች አሉ። መንግስትም እንደ መንግስት፣ ማህበረሰቡም እንደ ማህበረሰብ መስራት ያለባቸው እንትኖች ነገሮች አሉ። በዋናነት የለውጡ አመራር የገባውን ለውጥ deliver ማድረግ አልቻለም። ያ frustration ነው social media ላይ እየታየ ያለው። መንግስት ስራዎችን በሰራ ቁጥር አሁን ታዝበናል እኮ ጠቅላይ ሚኒስትሩ የኢህአዴግ ሊቀመንበር ሆነው ሳለ deliver የሚያደርጉት ነገር የህዝብ አጀንዳ ስለሆነ social media ላይ ተስፋ ሰዎች እንዲያደርጉ ይሄ መንግስት ሊደገፍ የሚገባው እንደሆነ ሁሉም ሰው ወትዋች ሆኖ ነበር። ያን ያደረገው ምንድነው? መንግስት ማቅረብ ስለቻለ ነው። የህዝብን አጀንዳ ተስፋን ማጫር ስለቻለ ነው። አሁን ግን መንግስት deliver እያደረገ አይደለም። እለት እለት ችግሮች እየበዙ ነው። እኔ ከ social media ላይ post ከሚደረግ ይልቅ physically attack የሚደረግ ሰው ያሳስበኛል። ጠቅላይ ሚኒስትሩ እኔ ከ4 ኪሎ ውጭ በእሳቸው ቁጥጥር ውስጥ ያለ ቦታ ያለ ሁሉ አይመስለኝም። ዜጎች በነፃነት በሀገሪቱ ክፍል ተንቀሳቅሰው መኖር አልቻሉም። ትላንት አፋኝ በሆነው ስርዓት ውስጥ ያልነበረ ማለት ነው። አፋኝ በሆነው በህወሓት በሚመራው ስርዓት ውስጥ የትኛውም የሀገሪቱ ክልል ብትሄድ የተወሰኑ ቦታዎች በቀር በሰላም ወጥተህ መግባት ትችላለህ። ያው ሰላማዊ ሰላም መባሉ አንጻራዊ ሆኖ ሳለ ግን አሁን physical security አካሌ ሳይጎዳ ገብቼ መውጣት አልችልም።
ሰላም አንጻራዊ ነው።
መሳሪያ የታጠቁ ሰዎች አሉ። ጠቅላይ ሚኒስትሩ እንትን ያሏቸው አሉ። ቅድም ሰለሞን roadmap ሲል የነበረው የለውጥ ተብሎ የተሰሩ ስራዎች አሉ። የምርጫ ቦርድን መውሰድ እንችላለን። የፍትህ ተቋማቱን መውሰድ እንችላለን። እነዚህ ምንድን ነው delivery እያደረጉት ያሉት ለዜጋ?
ስለዚህ በጥቅሉ deliver ማድረግ ስላልቻለ ነው ይህንን አጀንዳ አድርጎ ያቀረበው እያልከኝ ነው። መልካም፣ ወደ ሰለሞን ልምጣና ሶል፣ እስክንድር ነጋ ከአልጀዚራ ጋር ቅድም በጠቀስኩት ቃለ መጠይቅ ላይ የጠቅላይ ሚኒስትር አብይ መምጣት አስመልክቶ በሰጠው አስተያየት ለአልጀዚራ ምን ይላል? ጠቅላይ ሚኒስትር አብይ ቃል የገቡትን ዲሞክራሲ ማምጣት deliver ማድረግ ካልቻሉ ወደ ማህበራዊ ሚዲያ ይመለሳሉ።
ከፈለግም ወደ እስር ቤት እመለሳለሁ ብሎ ነበር። ሰውየው ያው ታዋቂ ነው፣ ታዋቂ ጋዜጠኛ ነው፣ ሰብአዊ መብት ተሟጋች ነው። በግልጽ አሁን እያየ ሰሞኑን ከቅርብ ጊዜ ወዲህ በግልጽ እየታየ እንዳለው ወደ ማህበራዊ ሚዲያው ተመልሷል። የመንግስትን አቋም በግልጽ መተቸት ጀምሯል። ህዝብን ማደራጀት ጀምሯል። ይሄ በእውነት የዶክተር አብይ አመራር promise የገባውን ለህዝብ የቃል የገባውን ለውጥ በማምጣት ረገድ እንቅፋት እንደገጠመውና አቅም እያጣ እንደሆነ ማሳያ አይመስልም ወይ?
በቅድሚያ በነገር ላይ እስክንድር ወዳጄ ነው።
አዎ፣ እንደ ማሳያ ነው የጠቀስኩት።
አዎ እኮ እኔም እንትን ልል ፈልጌ ነው። እንደውም እኔ እስክንድርን ገልጬ ነበረ ከዚህ በፊት። የፈረንሳይ አብዮት ጊዜ ላይ አንድ ኔሮ የሚባል ሰው አለ፣ ጋዜጣ ነበረው እና አብዮቱን አቀጣጥሎ ምን ብሎ ግን ኔሮ ትልቁ ችግር ምን ነበረ መሰለ? ደፋር ሆኖ ሳለ ጋዜጣው ላይ የሚያወጣቸው ነገሮች የፈረንሳይ አብዮት ለውጥን ወዴት ማለት ወዳልተገባ አቅጣጫ ይወስዱታል አይወስዱትም የሚለው ላይ ምንም አይነት concern አልነበረው። እስክንድር ኔሮን ነው የሚመስለኝ። በቃ እጅግ ደፋር ነው፣ በጣም ጽኑ ነው፣ ለዓላማ ይሞታል። ነገር ግን የሚያውቃቸው የሚያወጣቸው መረጃዎች በለውጥ ሂደቱም ላይ በሀገሪቷም ላይ ምን ያስከትላል የሚል concern እንደሌለው እኔ እንደዛ እረዳዋለሁ ማለት ነው። አንድ በላይ ሁለተኛ የኢንተርኔት ትይይዝ የማህበረሰብ ትይይዝ ነው በነገር ላይ። ስለዚህ በጣም በፍጥነት በተያዝክ ቁጥር አንድ ማህበረሰብ የመሆን ነገሮችን የማሳለጥ ነገሩ ከፍ ይላል። ግን ባለችው የኢንተርኔት ትይይዝ ላይ ስለ ግብርና ለምን አንተነትንም? ስለ ጾታዊ ጥቃት ለምንድን ነው? ጓደኛችን ለምሳሌ የጥርስ ሐኪም ነው። አብዛኛው ጽሁፎቹ የፖለቲካ ትንታኔ እኮ ነው። እኔ ታሪክ ነው የተማርኩት፣ ፍልስፍና ነው የተማርኩት፣ ግን ፖለቲካ ነው የፈተፍተው። አይታይ ከሆነ ለምንድን ነው ወደዛ drag የምንደረገው? ስለዚህ ከፍተኛ የሆነ የአጠቃቀም ችግር አለ። የአጠቃቀም ችግር ሲባል የምንሰጠው መረጃ ብቻ አይደለም። ምንድን ነው ያልተገባ concentration ችግር አለ ማለት ነው እዚህ አካባቢ ላይ እና እኔ በዚያ መልኩ ነው የሚይዘው። አንድ በላይ ሁለተኛ ባለቿም ትይይዝ ላይ አንድ የማሳቹሴት ቴክኖሎጂ ኢንስቲትዩት የሰራው ጥናት ላይ አይታችሁ ከሆነ fake news አልታወቀም። ምክንያቱም ከ genuine news ኦች 10 እጥፍ ፈጥነው ይሰራጫሉ። በቃ ይህንን አረጋግጠዋል። በመቶ ሺዎች የሚቆጠሩ ትዊቶችን ሰርተው ነው ይሄን ያዩት እና በ10% እንትን ይላሉ። በተለይ ደግሞ ይላሉ የኢኮኖሚ፣ የፖለቲካ፣ የማህበራዊ፣ ቴክኖሎጂ አድርገው ሰሩ ደግሞ በ cluster ማለት ነው። የፖለቲካ news ኦች ከየትኛዎቹም news ኦች በበለጠ ቶሎ ይሰራጫሉ። በተለይ ደግሞ fake political news ኦች እጅግ በጣም ይሄዳሉ። እነዚህ ነገሮች ውጤታቸው ነው የምልህ። ውጤታቸውን በደንብ አድርገን ካላሰብን really እኔ የማውቀውን ሁሉ አልጽፍም ታውቃላችሁ። ምክንያቱም ምንድን ነው የሚያመጣው ብዬ ካላሰብኩበት እኔ ተከታይ ካለኝ ሰው እኮ አገዳድለናል። አሁን አቤል የሚለው harassment ኦች በ social media ደርሰዋል። በተለያዩ ነገሮች እንደዚህ ይሄ የጅምላ የ mob የመንጋ እንትኖች ላይ እኮ social media ቀላል ስራ እየሰራ አይደለም። በሚሊዮን የሚቆጠሩ ተከታዮች ያሏቸው ሰዎች እኮ አሉ። Reason out እንዲያደርጉም አይፈልጉም ተከታዮቻቸው። እና እኔ concern ነው በቃ በጣም concern ነው። ምክንያቱም በጣም concentrate ያደረግነው በፖለቲካ ጉዳዮች ነው። ለዚያውም ደግሞ ለዛ ለምንሰጠው የፖለቲካ ትንታኔ ውጤት አንጠነቀቅም። ውሸት ነው እውነት አንጠነቀቅም። ከፍተኛ ችግር አለ ብዬ ነው የማስበው ማለት ነው።
እሺ አቤሎም ጨምረው ነገር
እንትን የምመልሰው አለ። በተለይ የመጀመሪያው እስክንድርን በተመለከተ ያው ከኔ ይበልጥ ሰለሞን ያውቀዋል ብዬ አስባለሁ። እስክንድርን ግን ማለስማማባቸው ሀሳቦች አሉ። እስክንድር የዚህን ሀገር ነገ ምን እንዲሆን አያውቅም የሚለውን አልስማማም። በነበረኝ conversation የማውቀውን ያህል
አሚን እሱ ያለው አሁን የሚያወጣው መረጃ ለሚያወጣው መረጃ እንትን አይደለም ነው፣
ለ consequence ኡ
በጣም
ለ consequence ኡ ጥንቃቄ የለውም ብዬ አስባለሁ።
ጥንቃቄ የለውም። እኔ አዎ ማለት no፣ አሁን እንደ ማሳያ፣ አሁን እኔ ማሳያ ነው።
Really
አሁን የእስክንድር ጉዳይ እዚህ በቀደም ጊዜ እንግዲህ ነበር እና እንደ subject ልንወስደው ሳይሆን እስክንድር ያኔ በወቅቱ ልክ የዶክተር አብይ መምጣት አስመልክቶ በሰጠው አስተያየት ምንድን ነው ያለው? ዶክተር አብይ ለህዝብ ቃል የገባውን ነገር deliver ማድረግ ካቃተው ወደ social media ይመለሳለሁ ነው ያለው። አሁን ባለው ነባራዊ ሁኔታ ወደዛ የተመለሰ ይመስላል። አሁን በቅርቡ እያሳየ ያለው አቋም ያ ማለት በአንጻራዊነት እይታ ስትመለከተው የዶክተር አብይ መንግስት ቃል የገባውን ነገር deliver ማድረግ እንዳቃተው ማሳያ ተደርጎ ሊወሰድ አይችልም ወይ የሚል ላይ ያነሳሁት እና
ከዛ አንጻር ነው የእስክንድር መመለስ በጣም ማሳያ ነው። ብዙዎቻችን የህልውና ትግሎች ነበር የነበሩት በፊት የነበሩት የህወሓት መራሹ መንግስት by any means ሁሉም ሰው እሱ ካልተስተካከለ መሰረታዊ ችግር ስለሆነ ማለት ነው ታስበው ነበር። ከዛ ዶክተር አብይ ከመጡ በኋላ የገቧቸውን የለውጥ እንትኖች ማሳካት አልቻሉም። ጭራሽ ደግሞ የባሰ ሁኔታ ውስጥ እንድንገባ ነው ያደረግነው። ለዚህ social media ው ምንም ተጠያቂ አይደለም። ምክንያቱም በንግግር ነፃነት የሚታመነው ምንድን ነው? መጥፎ ንግግር በመልካም ንግግር ነው የሚሸነፈው። Fake news ም በመልካም news በትክክለኛ መረጃ መስተካከል ይችላል።
እኮ አሁን እኔ ለምሳሌ ብዙ ጽፋለሁ፣ ብዙ ተከታዮች አሉኝ እና በቅርብ ለምሳሌ ከቦሌ ሚካኤል ጋር በተያያዘ አንድ ያወጣው ጽሁፍ ነበረ። እሱን አስመልክቶ በእውነቱ ከብዙ ተከታዮች የሚደረገው ጫና፣ ዛቻና ማስፈራሪያ እውነት ለመናገር በህወሓት ዘመን ያልተፈጸመ ነው። እኔ ዛሬ encounter እያደረኩት ያለው በህወሓት ዘመን ከደረሰብኝ በላይ ነው እየተፈጸመብኝ ያለው አሁን right now ማለት ነው። በመንግስት ኃላፊዎች፣ በሚታወቁ ሰዎች ስልኬን አደባባይ እየወጣ እየተለጠፈ ነው ይሄ ነገር የሚፈጸመው። Well ያ ነገር እኔ የለውጡ አካል ማለት የለውጥ እንዲመጣ ብዙ sacrifice ም ስላደረግንበትም ሊሆን ይችላል። እንደው ዝም ብለህ ተነስተህ በአንዴ ማፍረሱ መጨረሻ ሁላችንም ነው የሚያጠፋን በሚል እሳቤ ነው ዳር ይዘን የምንይዘው እንጂ bullying ኡ፣ ጫናው ህወሓትን ጠልፎ የጣሉት የህወሓት ደጋፊዎች ናቸው። እውነትን እንዳይ ችግሩ እንዳይመለከት አድርገው ነው የጣሉት። እውነት ለመናገር ለእኔ እነ ፍጹም ብርሃኔ፣ እነ ዳንኤል ብርሃኔ፣ እነ ሰናይት መብራቱ የጣሉት ህወሓት በእርግጠኝነት እውነታውን እንዳይ፣ ጭፍን እንዳይ፣ እውነትን እንዳይሰማ አድርገው ነው የጣሉት ባይ ነኝ። አሁንም በተመሳሳይ የዶክተር አብይን አመራር ደግፈው በዚህ ልክ bully ና ይሄ ማንጓጠጥና ማስፈራራት ሲሰሩ የሚውሉ ሰዎች የዶክተር አብይ መንግስት እውነታውን እንዳይ ለውጡን እንዳያስቀጥል ዋና እንቅፋት ናቸው ብዬ ነው የማምነው። በዚህ አንጻር እንደው እሱን ተወውና አሁን ሰለሞን፣ እኔ የተሳሳተ መረጃ ወጣሁኝ። አንተ እንደ መንግስት የሚጠበቅብህ የኔ መረጃ የተሳሳተ መሆኑን ወይም ደግሞ አንተ በእጅህ ላይ ያለውን በተጨባጭ ማስረጃ የተደገፈ ማስረጃ ነው የምታወጣው እንጂ ስዩም የተሳሳተ መረጃ ወጣ ብለህ እኔ ልትወነጅለኝ አትችልም። ምክንያቱም ብዙ ጊዜ ተሳስተሃል ብለን ተሳስተናል። እኛ ብዙ ጊዜ ተሳስታችኋል ተብለን ትክክል ሆነን ወጥተናል። እኛ ያልነው መረጃ ትክክል ሆኗል ተገኝቷል። አሁንም ዛሬ ተሳስታችኋል ብሎ ሲለን መንግስት እንደ ትላንቱ ተሳስቶ እንዳይሆን መጠንቀቅ የሚገባው አይመስልም?
አንተን እዚህ ላይ እንትን ለማለት አሁን የጌዶ ጉዳይ በጣም ትልቅ ማሳያ ነው። አሁን በጌዶ ጉዳይ ላይ መረጃዎች ይወጣሉ ከስፍራው ዜጎች እየተራቡ እንደሆነ፣ ከመንግስት አካላት ምንም response የለም። ጭራሽ ግብረሰናይ ድርጅቶች ወደ ስፍራው ተጉዘው ዜጎች እንዳይረዱ ረሃብተኞችም ምግብ እንዳያቀርቡ መንግስት እንቅፋት እየሆነብን ነው የሚል በዓለም አቀፍ ዜና መረጃዎች ወጣ። ከዛ ያንን እንቅስቃሴ ተከትሎ ዜጎች social media ላይ mobilize አድርገው ሰውን ማለት ነው social media ላይ mobilize አድርገው ለዜጎች የዕለት ምግብ የሚሆን ነገር ይዘው ሄዱ። ከዛ በኋላ ምንድን ነው የሆነው? ፋና እነዚህ ዜጎች ሰብስበው የሄዱትን ለተጎጂዎቹ ሲያስረክቡ ያለውን ፎቶ ተጠቅሞ ዜና ሰራ። የመንግስትን narration በሚመች መልኩ መንግስት ለዜጎች እያቀረበ እንደሆነ፣ ለሌሎች ግብረሰናይ ድርጅቶች እንደ World Vision እያሉ access እንዳላቸው ተደርጎ ተሰራ። አሁን social media እና በ mainstream ያለውን ለማወዳደር ይጠቅመናል። Social media ምንድን ነው ያደረገው? ችግሩን አወጣ። ከዛ ለዜጎች ቀረበ፣ እርዳታው ማቅረብ ተቻለ።
ህዝባዊ ንቅናቄ ፈጠረ።
Mainstream ምንድን ነው ያደረገው? Fake news ነው የሰራው። አሁን የጌዶን ችግር ማለት ነው የጠቅላይ ሚኒስትር አብይ አህመድ መንግስት handle ማድረግ አቅቶታል፣ መፍታት አልቻለም። ከዛ በኋላ ያንን expose ያደረገው social media ግን እንደ ጥፋተኛ ተቆጥሮ መግለጫ ያወጣበታል። ይህ complete የተሳሳተ ነገር ነው።
ስለዚህ fake news እየሰራ ያሉት እነዚህ የመንግስትና የመንግስት ደጋፊ የሆኑ ሚዲያዎች፣ mainstream ሚዲያዎች፣ መደበኛ ሚዲያዎች ናቸው። Social media ው ጭራሽ መንግስትንም እያነቃ ሚዲያውንም ግብአት እየሆነ እያለ በዚህ ልክ ሊፈረጅ አይገባም ይላል ስዩም።
እኔ social media ው ላይ በነገራችሁ ላይ ያው በደንብ እንድትይዙልኝ የምፈልገው እጅግ የሚደንቅ ነገር ነው። በጣም ልንገለገልበት ይገባል ባይ ነኝ። Only reservation ይሄ አግባብ ይኑረን፣ diversified ይሁን cover የምናደርገው ነገርም እና ደግሞ በጥንቃቄ በኃላፊነት ይሁን ማለት እንጂ social media እኮ ይሄን ለውጥ አመጣ። አንድ mainstream media ው ታውቃላችሁ ላለፉት 27 ዓመታት፣ ለ27 ዓመታትም ብቻ አይደለም፣ እንደ ሚዲያ ዓለም አቀፍ መስፈርቶችን አሟልቶ ራሱን ችሎ የሚሄድ የሚፈስ አይደለም። በመንግስት መልክ የሚቀረጽ ነው። በመንግስት መልክ የሚቀልም ነው። እና እንትን አይለኝም። አሁን fake news ኡ አይገርመኝም። አቤል በቃ የኖሩበት ነው። ለዛም ነው የተሰሩት። በተወሰነ ደረጃ መቼም ትንሽ ለውጦችን አይተናል። ያን ለውጥ እኔ ማበረታታት አለብን፣ ማበረታታት አለብን። ስህተቶቻቸውን ደግሞ really በቃ hammer አድርገን ነው መንገር ያለብን ብዬ ነው የምወስደው። Social media ው ግን በጣም ወሳኝ ነው፣ እጅግ በጣም ወሳኝ ነው። ግን እንጠንቀቅ እንጠንቀቅ። ያለ አግባብ ከተጠቀምን አይታችኋል። አሁን deeply divided society ነው። Cultural groups ነን እኛ እንደምታውቁት የከተማ ልጆች አሉን አቤል እንጂ እኔ አሁን የብሔር feeling አለኝ። በቃ ምንም ላረገው የማልችል አፌ corrupt ያደርጋል። በአፋን ኦሮሞ ነው አፌን የፈታሁት Really እና ረቂቅ ሙዚቃዎችን መስማት እችላለሁ።
እሺ።
እኔ ግን ሾቦጤ የሚባል አለ እኛ ያደግንበት፣ እሱ ነው ግን የሚነዝረኝ እኔ። ይሄን ምን ላረገው እችላለሁ? ስለዚህ እንዲህ አይነት ማለቴ የባህላዊ ቡድንነት አለን እዚህም እዛም እዛም እና ይሄንን ያለ አግባብ ካጋጨ ነው መጥፎ ይሆናል።
ማህበራዊ ሚዲያው ያንን ነገር ገብቶ trigger ያደርገዋል ነው።
እኔ
አዎ ያለ አግባብ ነው የሚጠቀመው አይታችሁ ከሆነ እና
እዚህ ላይ reflect ባድረግ ደስ ይለኛል። ጨርስና ስቆይ
እንትን እንበል ማለቴ ነው።
እሰጥሃለሁ።
እኔ በነገራችሁ ላይ በሚገርም ሁኔታ ሌሎችን ባህሎች በጣም ችዬ
የቅድሟን ዘፈን ንገረኝ። የቅድሟን ዘፈን ምንድን ናቸው? ባህላዊ ዘፈን ነው።
ሾቦጤ የሚባል አለ።
ሸቦጤ።
በዜማ ቢሆን ጥሩ፣
አይ በዚህ መዝፈን አልችልም።
እሺ እሺ።
ሰላሌ አካባቢ የሚዘፈን አለ። እኔ በጣም የሚገርም ረቂቅ ሙዚቃ ሰምቼ ግን ያኛው የሆነ chemical reaction አለው በውስጤ የማልቆጣጠረው። ይሄንን ከኔ መቀማት አትችልም። በሬ እኮ ይሄን አያደርግም። ሰው ስለሆንኩ ነው እኔ እንደውም ባህላዊ ቡድን የሆንኩት። Culture አይሆንም በነገር ላይ በሬ
አሁን ሶሌ ምን ያደርግሃል? እሷን ይጠቀምና ወይ ያሞግስሃል፣ ወይ ያወድስሃል፣ ወይ ይረግምሃል፣ ወይ ይሰድብሃል።
ያለ አግባብ ይጠቀማል።
ያለ አግባብ ማህበራዊ ሚዲያው ኃላፊነት በጎደለው መልኩ ይህን ሲደረግ
ስለዚህ ስሱ እንደሆንኩ ይረዳኝ ሌላ ሰው። አሁን አቤል የከተማ ልጅ ነው። እኔ ብማር ባነብ ምን ብል ይሄ totally እንደማላጠፋ፣ ምክንያቱም already cognitive development የሚባል አለ። በልጅነቴ እስከ 7 እስከ 12 ዓመቴ እነዚህን ቀርጾ already እኮ ይሄን ብጨቁነው እንጂ እኔ ከዚህ በኋላ ማጥፋት አልችልም። እጨቁነዋለሁ፣ ግን በተማርኩ ቁጥር ሌሎች exposure ኦች ባሉኝ ቁጥር ጨቁነዋለሁ ከሌሎች ጋር እንዲያናኑረኝ እንጂ already ተሰራሁ እኮ እኔ። ስለዚህ እንዲህ አይነት ልዩነቶችን ምን አለ እንትን ብንላቸው ማለት
ማህበራዊ እሴቶቻችንን ዋጋ እንስጣቸው።
ዋጋ እንስጣቸው። ሌላ ሰፋ አድርገንም እኔ አሁን እንዲህ ነኝ አይደለ? There is somebody else ደግሞ እኮ ከኑዌር የሚመጣ የራሱ የሆነ እና አማርኛ ማውራት አለበት ብዬ ኢትዮጵያዊነት ማለት በዚያ መጠን አላስበው፣ እንደ ከተሜ እንዲያስብ አላስበው። ከተሜነትን በኑዌርኛ መተርጎም ይቻላል። እዛው ኑዌር አካባቢ ከተማ ሲሆን በሱ መልክ እኮ ከተማ ይቀረጻል። እኔ እንዲያውም ስለ ኢትዮጵያ የማቀነቅነው ሰፋው የምለው ሰውዬ ስለዚያ ሰው ማንን ቀድሜ ማወቅ አለብኝ እኔ ነኝ። ስለዚህ እኔ please በቃ ማለት የምችለው ምንድን ነው፣ እንትን እንበል፣ ያለ አግባብ misuse አናድርግ ልዩነቶቻችንን፣ ጥንቃቄ ደግሞ እናድርግ። ምክንያቱም ያ ብቻ የሚመስለውም አለ እኮ፣ በቃ ዘፈን ሾቦጤ የሚመስለው ጓደኛዬ ሊኖር ይችላል። ቀስ ብለህ ነው ይሄንን ሰው እንትን በማለት ነው በማስማማት እንጂ ባከረርን መጠን በቃ መላተም ነው የሚሆነው እና የሀገራችንን እንዳያፈርስ social media ው ላይ ጥንቃቄ እናድርግ። For that matter አንድ ነገር ልንገራችሁ። እኔ ከዶክተር አብይ መንግስት ምንም የተለየ ነገር አልፈልግም። እኔ በግሌ ነው የምላችሁ። መብቶቼን ግን እንዲነካብኝ አልፈልግም። የአቤልንም እንደዛው እንዲነካበት አልፈልግም። ስለዚህ understand መደራረግ አስፈላጊ ነው። ጥንቃቄ ማድረግ አስፈላጊ ነው። የምናውቀውን ሁሉ አሁን ስዩም ይከራከራሉ ልጆች። በነገራችሁ ላይ ምንድን ነው እሱ ኦሮሞን ለመበተን ነው አላማ ምናምን አለው። እኔ አሁን ይሄ ሚዲያ ነው፣ በፍጹም ስዩም ይሄ እንደዚህ አይነት አላማ የለውም ብዬ እከራከራለሁ። ነገር ግን ስዩም አንዳንዴ ለሚያረጋቸው ነገሮች consequence አይጠነቀቅም ብዬ ደግሞ እከራከራለሁ። በቃ ይቸኩላል፣ ጥንቃቄ አያረግም፣ ግን የተለየ ዓላማ የለውም ብዬ እከራከራለሁ። አንተን ለመረዳት ባለኝ እንትን ነው ይሄ እንደዛም ብዬ ነው የማስበው እንጂ በፍጹም ኦሮሞን ለመበተን ወይ አማራና ኦሮሞን ለማጋጨት ያው ብዙ ጓደኞች ያዩኛል። እንደዛ አይነት ዓላማ እረዳሃለሁ ማለቴ ነው።
ማለት ምናልባት ስለምታነብ ስለምንተዋወቅ መነጋገሩ መግባባቱ ይመስላል ይህንን understanding የፈጠረው። ሌላውም ስላልተነጋገር የማናገሩም የመግባባቱም እድሉ ስላልነበርን ነው እንጂ ያው እንግዲህ ጅምላ መፈራረጃችን maybe አቤል ኦዚ ይሄን ተመልከተው። ስድቦቻችን በጣም abuse ናቸው። Social media ላይ በጣም dirty የሚባል ደረጃ በብሔር በቡድን ነው የምትሰደበው እና በጣም ሰብአዊ humiliate የሚያደርግ ሰብአዊ ክብርን የሚገፍ ስድብ ነው ይሄ።
በጣም በጣም።
ቅድም እሱ ካለው ስብዕናን የሚነካ ነገር ነገሮችን ጭራሽ የሚያባብስ አይደለም ወይ?
እንትን ከርዕሳችን ሳንወጣ ትንሽ social media በራሱ ማለት ነው ራሱን የሚያርም ነው። የተሳሳተ picture post ካደረግ automatically እንድታርም እድል ይሰጥሃል። Follower ኦች፣ ሌላ ሰው negatively ም against አንተንም interest ሆኖ ሊመጣ ይችላል፣ ደግፎም ሊሆን ይችላል። Automatically የተሳሳተውን information ታቅና ታርማለህ። Social media ችግር አለ፣ concern አለብኝ። የ social media ለኢትዮጵያ ማህበረሰብ ችግር ውስጥ ሊከተው ይችላል የሚል ስጋት አለኝ። ግን አሁን በሚባለው መልኩ አይደለም። Complete ተሳሳተና መንግስት deliver ማድረግ ስላልቻለ የመጣው ነው። በተለይ ይሄ cultural divided ስለሆነው ሀሳብ ለመስጠት በጣም ችግር ያለው ብዬ የማስበው ኦሮሞ elite ጋር ነው። ኦሮሞ elite ይሄ ከተማ የሚሉት ወይንም እኛ ኢትዮጵያውያን ብለን የምንገልጸውን ሰዎች የሚረዱበት አረዳድ በጣም የተሳሳተ ነገር ነው። ሰው ሲያድግ ወደ ሰውነት ነው የሚያድገው። ከዛ ዝቅ ቢል ኢትዮጵያዊ ነው የሚሆነው። ኢትዮጵያዊ ነን ስንል ማለት ነው ኢትዮጵያዊነት ቅድስት ሀገር ምናምን እያልን አይደለም።
ያቺ ዘፈኗን ግን ማውጣት አትችልም ከውስጡ
እኔም እወዳታለሁ። እኔም እኮ አይደለም እኔ አሁን ልንገርህ፣ እኔ አሁን ስለ ኢትዮጵያ ሳስብ ማለት ነው
አምን ግን ከውስጥ ምን
ሰው ግን ሲያድግ ወደ ሰውነት ያድጋል አልከው አቤል። ሰው መሆኑ ነው ብሔር የሚያሰራው እንጂ ይኸውልህ ሞርሰን የምትባል sociologist አለች አሜሪካዊ። Memory ልክ እንደ ውሃ ነው አለች። ውሃ ስታፈስ ይሮጣል፣ አይተህ ከሆነ ወደ ምንጭ ነው የሚሮጠው ታውቃለህ። እንትኑ ይሄ የመሬት ስበቱ የሚጎትተው ወደ ውሃ ነው የሚጎትተው እና ወደ ራሱ ምንጭ ነው የሚሮጠው እና ትዝታ እንደዛ ነው የምትለኝ።
እንትን ሀሳቤን አልጨረስኩም።
እና ምን ለማለት ፈልጌ ነው
እኔ ልጨርስና
እሺ
ነው ሰው መሆን አለብህ።
ሰምቻለሁ። ቅድም
አዎ እንደዚህ አይነት ነገር culture።
በደንብ ሰምቻለሁ። እና እኔ ልናገር
እሺ
እሺ እሺ አቤል።
የኢትዮጵያዊ አስተሳሰብ ብዬ የማስበው እኔ አሁን ከተማ የኢትዮጵያ ከተሞች በጣም የተለየ መልክ ነው ያላቸው። የየትኛውም የኢትዮጵያ ማህበረሰብ ሴቶች ይመጣሉ። ለኢትዮጵያን ብቻ አይደለም፣ ለዓለም አቀፍ ሴቶችም ክፍት ነው። ጃዝ ሙዚቃ ትሰማለህ ከተሞች ላይ፣ ግን ደግሞ የቀረርቶ ምንም side line አታደርገው። እኔ ሰለሞን ከሚለው በላይ አንዳንድ የሀገራችን ሙዚቃ በተለይ ኦሮምኛ በጣም rich ነው በ cultural ሙዚቃዎች ውስጤ ነው የሚፈነቅለው። ይሄን ግን አይረዱልኝም፣ እነሱ አይረዱም።
እኔ ግን እረዳለሁ።
አሁን ችግሩ ኦሮሞ elite ማለት ነው መፍትሄውን ነው እያፈረሰ ያለው።
To the majority.
ኢትዮጵያዊነት ሁሉን በኩልነት በሰውነት አይተህ difference ችግር የለም ጌጥ ነው የማለት ማለት ነው። ጉደድ እየተባልኩ ነው ያደግኩት። ያ በቃ ስሜቴን ይፈነቅለዋል። ያ ማለት ግን ደግሞ ኢትዮጵያዊነት የተበላሸ ነው አይደል? ሁላችንንም እኩል የሚያደርገንን ነው አሁን attack እየተደረገ ያለው። አማራ ይሉሃል፣ የሆነ ultra nationalist ይሉሃል። መፍትሄውን ነው እየሰበሩ ያሉት። ያ መፍትሄ መረዳዳት ነው። እኔ ከኦሮሞ ልጆች ጋር ትምህርት ቤትም እስር ቤትም አብሬ ኖሬያለሁ። እንዴት እንደምንዋደድ አውቃለሁ። እንዴት understand እንደማድረጋቸው አውቃለሁ። አሁን elite ኡ ጋር ኦሮሞ elite ጋር ያለው ችግር ሰለሞንንም ጨምሮ ማለት ነው መፍትሄውን they don't understand። ኢትዮጵያዊ ማለት መነጠል ማይፈልግ ነው። የጉሙዝ culture ከወጣ እኔ የለውም፣ እኔ ተሰበርኩ ማለት ነው።
የኑዌር ታሪክ ወጣ ማለት ተሰበርኩ ማለት ነው። ይሄ እንዳለ አንድ ላይ መጥቶ የሆነ ፖለቲካ ማህበረሰብ፣ የኢኮኖሚ ማህበረሰብ ሆኖ የትኛውም የሀገሪቱ ክፍል ላይ ተዋደን ሁሉም ባህላችን ሁሉም ቋንቋችን የራሳችን ሆኖ እንኖር ነው እየተባለ ያለው።
መልካም፣ ወደ እንትናችን እንመለስ፣ ወደ ዋናው subject ኣችን እንመለስና እሺ፣ በዋናነት የማህበራዊ ሚዲያ አጠቃቀም ኢንተርኔት ጋር በተያያዘ ነውና ወደ ተቋማዊ ይዘቱን ስንመለከት፣ በተቋም ደረጃ ያሉትን ለውጦች ስንመለከት መሰረታዊ ለውጥ ተደርጓል። አሁን ዶክተር አብይ የሰጡት መግለጫ ምን አይነት ተጽዕኖ ሊያስከትል ይችላል ብዬ ሳስብ የመጀመሪያ የመጣልኝ እኔ የኢትዮጵያ ቴሌኮሙኒኬሽን ድርጅት ነው። ይሄ ድርጅት ለምሳሌ Human Rights Watch በ2015 ባወጣው ሪፖርት መሰረት የኢትዮጵያ መንግስት ከቻይና ZTE ድርጅት ጋር፣ የቴሌኮሙኒኬሽን ድርጅት ጋር እንትን ብሎ በገባው ውል መሰረት centralized monitoring system ዘርግቷል። ይህ system የሞባይል ስልክ ኔትወርክን እና ኢንተርኔትን ለመከታተል ያስችላል። ይህ እንግዲህ እንደ ሊቢያ እና ኢራን ባሉ ሀገራት ተግባር ላይ የዋለ ነው። ሌላው ቻይና ነው እና በዚህ ስርዓት የ deep packet inspection የሚባል ነገር አለ። በዚህ አማካኝነት ምንድነው ማንኛውንም የኢንተርኔት ግንኙነትን ለመከታተል ያስችላል። ኢሜይል እና web chat ኦችን hack ለማድረግ እና ሰርጎ ገብቶ intercept ለማድረግ ያስችላል፣ ለመጥለፍ ያስችላል ማለት ነው። ሌላኛው የ ZTE ቴክኖሎጂ አለ፣ Z Smart የሚል አለ። እሱም እዚሁ ተግባራዊ ተደርጓል። ይሄ Z Smart የሚባለው የ customer management database ነው። ይሄ database ምን ለማድረግ ያገለግላል? ይሄ እንግዲህ በ2015 ጀምሮ በተግባር ላይ የዋለ ነው። በኢትዮጵያ መንግስት፣ የህወሓት ኢህአዴግ መንግስት በቴሌ አማካኝነት የዘረጋው ስርዓት ነው እና ይሄ አሁን የ customer management system ምን ለማድረግ የሚያስችል ነው? የተጠቃሚዎችን ሙሉ መረጃ ለማግኘት የሚያስችል ነው። በዚህ መሰረት የ user information ሙሉ መረጃ ያንተን ይወስዳል። የ geographical location ን track ማድረግ ይችላል በሞባይል ተጠቅሞ። ሲሞች፣ የሞባይል የምትላላካቸውን የአጭር መልእክቶች SMS intercept ለማድረግ ያስችላል። Mobile phone ኦችን፣ የሞባይል ስልክ ልውውጦችን፣ ንግግሮችን ቀድቶ record ያደርጋል። ስለዚህ ማንኛውንም አይነት ስለላና ጠለፋ፣ ክትትል እና ቁጥጥር ለማድረግ የሚያስችል ስርዓት ተዘርግቷል እዚህ ሀገር ውስጥ። አሁን የዶክተር አብይ አመራር ወደ ስልጣን ከመጣ በኋላ ይህን ጉዳይ አስመልክቶ ያደረገው ለውጥ የለም። ይህን ስርዓት ለመቆጣጠር monitor ለማድረግ የአፈጻጸም መመሪያ ያወጣው ነገር የለም። በሌላ ጎኑ ደግሞ ማህበራዊ ሚዲያዎች እንደዚህ ናቸው፣ ሽብር እየፈጠሩ ነው፣ ሀገር እያተራመሱ ነው ብሎ እያለ ነው። ይህንን ሀገር እያተራመሱ ነው ብሎ ይህንን አሉታዊ አንድምታ ሰጥቶ ሲገልጻቸው በኢትዮ ቴሌኮም እና በመረጃና ደህንነት እንዲሁም በሌሎች የመንግስት ተቋማት ውስጥ ያሉት ሰራተኞች እንደኔና እንደ አቤል እንዳንተ አይነቱን የ social media አክቲቪስቶች እንዳይሰልሉ፣ መረጃዎችን እንዳይጠልፉ የሚያደርጋቸው ነገር አለው ወይ? ለመጥለፍ የሚያስችል ሙሉ መረጃ፣ ሙሉ infrastructure፣ መሰረተ ልማት ተዘርግቷል። ይህንን ጠቅላይ ሚኒስትሩ የሰጠውን መግለጫ ስትመለከት ጥለፉ፣ ሂዱ፣ ይህን ነገር ግፉ የማለት ያህል አይደለም ወይ? ያንንስ እንዳያደርጉ የሚያግዳቸው ምን አይነት አሰራር አለ? ይህ ስጋት አይታየም?
መቼም ሁለት ነገር ነው ማለት የምችለው እዚህ ላይ። በእርግጥ እኔ የህግ እውቀቱ የለኝም ስለ እውነት ማለት ነው። ግን አንድ ሀገር order ያስፈልገዋል እንደምታውቁት፣ እና ኢንተርኔት ስለመጣ social media ስለመጣ ዝም ተብሎ ይለቀቃል ብዬ አላስብም። እኔ እንደ ሊጠልፉ እንደሚችሉ፣ ሊሰሙን እንደሚችሉ፣ መረጃዎቻችንን accumulate እንደሚያደርጉ አልጠራጠረውም። በቃ ያደርጉታል። ምንም አይነት ዲሞክራሲያዊ መንግስት ቢሆን ነው የምላችሁ። ይከታተላሉ በውጭ ሀገራትም ማለት ነው። እና ትልቁ ግን እንትና አቤል ያውቀዋል። ሆብስ ምን ይላል? የሰው ልጅ fear of violent death ነበረበት ይላል። ህግ ባልነበረበት ጊዜ ማንም ማንንም ገሎ ስለሚገባና ወደ ስርዓት መጣ። ወደ ስርዓት ሲመጣ ሌላ evil አመጣ፣ መንግስት የሚባል። መንግስት monopoly of violence ያለው እንደምታውቁ አንዱ ለእኔ monopoly of violence የእኛን መረጃ ህጋዊ አግባብ ነው ብሎ ሊሰበስብ ይችላል። ምንድን ነው አላማው? መቼም ዲሞክራሲያዊ መንግስት የተሻለ evil ስለሚሆን አላማው ቢያንስ ቢያንስ ነው ብላችሁ እንዲህ psychologically justifiable ሊሆን ይችላል። ዜጎችን ከሽብር ምናምን የመሳሰሉት ነገሮች ሊል ይችላል። ግን አሁን በጅምር ዲሞክራሲ ላይ misuse ሊደረግ እንደሚችል ጥርጥር ኖሮኝ አያውቅም። እነዚህም ነገሮች የተሰሩትም የመጡትም ለዚህ ጉዳይ እንደሆነ ነው የሚገባኝ። እና እኔ መስራት ካለብን ይሄ መንግስት ዲሞክራሲያዊ መንግስት ሆኖ መረጃዎቻችንን ሲሰበስብ ለመልካም ነገር ማለት እንደው mass ኡን እንደ ግለሰብ መብቶችን አከብራለሁ፣ ግን ብዙውን ለመከላከል አስቦ ቢሆን የተሻለ ነው ብዬ ነው የምወስደው እንጂ ይህን ያደርጋሉ ያደርጋሉ።
መልካም። እሺ አቤል፣ intention ኑን
እዚህ ላይ
አዎ፣
የጠቅላይ ሚኒስትሩ መግለጫ በዚህ ልክ ፍረጃ በዛ ደረጃ በታችኛው እርከን ደረጃ ያሉ ሰራተኞችን ወደዚህ ምግባር የሚገፋ አይመስልም ወይ?
ወደዚህ መሄዱ አይቀርም።
በሱ በጣም በስማማበት ነገር ነው። ጠቅላይ ሚኒስትሩ እንደ IT background እንዳለው ሰው፣ cryptography እንደተማረ ሰው ማድረግ ይገባቸዋል ብዬ ማስበው ነገር ምንድን ነው? Globally ቀጥሎ ያለው የ cyber war ነው እና cyber sovereignty ይባላል፣ የሳይበር ሉዓላዊነት። እዛ ላይ ነው አገሪቱ እንደ ሀገር መዘጋጀት ያለባት። መንግስት የኔን data corporate ኦች፣ ሌሎች መንግስታት abuse እንዳያደርጉት መጠበቅ ነው እንጂ ያለበት፣ እኔ ተራ ግለሰብ ለመንግስት እንቅስቃሴ እንቅፋት ይሆናል ተብዬ እኔ ልሰለል አይገባም። ይሄ completely divert መደረግ አለበት።
ልጨምርልህ፣ የቻይና መንግስት ነው የአፍሪካ ህብረትን ህንፃ የገነባው። ሲገነባ ይህን እነዚህ ኔትወርክ እሱን የዘረጋቸው፣ እዛ ውስጥ የዘረጋው ኔትወርክ ምን እንደሚያደርግ ታውቃለህ? January 2018 የወጣ ሪፖርት ቀጥታ የአፍሪካ ህብረትን ህንፃ የገነባው አፍሪካ ህብረት ተሰብስበው የሚያወሩት ወሬ በሙሉ ወደ ሻንጋይ የሚገኝ server ነበር የሚወስደው።
ተዘግቧል። ስለዚህ completely
ይሄ ሀገራዊ ሉዓላዊነትን የሚጥስ አደገኛ ምግባር ነው። Focus ልናደርግ የሚገባው እዛ ላይ እንጂ እኔና አበል ላይ አንተ
ግን
ይሄ በጣም completely እንትን ላይ
ላይ አይደለም ነው። እሺ እሺ
ዶክተር አብይ ለህግ እያዘጋጁን እንደሆነ ይገባኛል።
violence
ለህግ፣ ለማህበራዊ ሚዲያ ህግ እያዘጋጁን እንደሆነ አትጠራጠሩ።
እኔ እሱ ላይ ይሄ የ monopoly violence በጣም መሰረታዊ ጥያቄ ነው። አሁን በተለይ ኢትዮጵያ በአሁኑ ወቅት ያላት የመንግስት ኃይል፣ የፖለቲካ ኃይልን ማለት ነው disciplined ማድረግ ነው የአንድ ማህበረሰብ ትልቁ እሴት። እኛ ያ ነው የከበደን፣ ስልጣንን መግራት አልቻልንም።
ስልጣንን መግራት ማለት ነው።
ያንን ነው አሁን የዶክተር አብይ tendency ወደ social media የሚመጣው እንትን ላለመገራት የሚያደርገው ጥረት አካል ነው ብዬ አስባለሁ። አሁን ብዙ ጊዜ የኩዴታዎች ምናምን naturally በፊትም ሲደረጉ ምንድን ነው፣ ቤተ መንግስት ከተያዘ በኋላ፣ መከላከያው ምናምን ከተያዘ በኋላ የሚያዘው ምንድን ነው? ቴሌቪዥን ጣቢያ፣ ሬዲዮ ጣቢያ ነው። Access to the public ማለት ነው። የአምባገነንነት ዝንባሌ ያለው መንግስት ህዝብን የሚደርሰውን መረጃ በመገደብ ይሄ የ monopoly violence ወደ መረጃን እስከ መገደብ ያደርሰዋል። ይሄ በጣም የተሳሳተ አካሄድ ነው። እስከ ማሰር አሁን ይሄ የለውጡ ኃይል ትልቁ record ኡ በጣም በጣም በርካታ ስራዎች ሰርቷል። ትልቅ record የያዘው ምንድን ነው? ከማሰብ ከህሊና እስረኞችን መፍታቱ ነው። ይሄ tendency ው ተመልሶ ነገም ጋዜጠኞች፣ ብሎገሮች፣ ፖለቲከኞች ወደ እስር ቤት ላለመመለሳቸው ምንም ዋስትና የለንም። ይሄ በጣም አስጊ የሆነ መንግስት ራሱን ማስተካከል ያለበት ነገር ነው።
እሺ መልካም።
ይሄ እንትን sovereignty ን በተመለከተ ግን መተባበር አለብን፣ መንግስትን ማገዝ አለብን። እኛም ግለሰቦች በእውቀትም እንትንም ራሱ ይሄ ግንዛቤ በመፍጠር ተራ ዜጎች ፌስቡክ ሲጠቀሙ እንዴት data ዎቻቸውን እንትን ማድረግ እንዳለባቸው፣ ዜናዎች፣ fake news ኦች እንዴት detect ማድረግ እንዳለባቸው ያንን እኛ ማገዝ አለብን።
ሀገራዊ ማጣራት።
ያንን የምናግዘው ግን መንግስት ዜጎችን፣ ተራ ዜጎችን target አለማድረጉን ዋስትና ሲሰጠን ነው። ይህንን completely መቀየር አለባቸው።
እሺ አንድ ነገር clear እናድርግ። የጠቅላይ ሚኒስትሩ መግለጫ በዋናነት አንድ stress ያደረገው ነገር ምንድን ነው? ሁለት ነገሮች ናቸው። የተሳሳተ ዜና አለ፣ የጥላቻ ዘመቻ፣ የጥላቻ አካሄዶች አሉ። የተሳሳተ ዜና ሁላችንም ልንሳሳት እንችላለን። መንግስትም ራሱ ይሳሳታል፣ ጊዜም ተሳስቷል። እና ሲሳሳት ትክክለኛ የመንግስት ግዴታና ኃላፊነት ድርሻና ኃላፊነቱ ትክክለኛ መረጃ ማውጣትና ማሳወቅ ነው። ሌሎችም በተለይ ደግሞ social media ላይ የተሳሳተ መረጃ ሲወጡ ዋናዎቹ መደበኛዎቹ እነ ኢቢሲ፣ እነ ፋና፣ እነ ዋልታ የሚባሉት በህዝብ ገንዘብ የሚኖሩ ድርጅቶች ስራና ኃላፊነታቸው ይህን የተሳሳተ መረጃ ማስተባበልና ትክክለኛው መረጃ ለህዝብ ማድረስ ነው። እነሱ ከማህበራዊ ሚዲያ ነው መረጃ እየወሰዱ እየለጠፉ ተሳስቶም ሌላውን የሚያሳስቱት። ይሄ አንድ። ጥላቻ በተመለከተ ግን ill intentioned ነው፣ መጥፎ እሳቤ ያለው ነው፣ መጥፎ ዓላማ ያለው ነው፣ መጥፎ አጀንዳ ይዞ የሚሄድ ነው፣ ግጭት የሚፈጥር ነው። ጥላቻና የተሳሳተ መረጃ መለየት አያስፈልግም ወይ? ጥላቻን የሚሰብክ ሰው ግጭት የሚሻ ሰው ነው። ለዛ መጥፎ ምግባር ተጠያቂ ሊሆን የሚገባ ነው።
ህዝብን ከህዝብ ሊያጋጭ የሚሰራ ሰው እዚህ አካባቢ ይሄ የሆነ ብሎ ማለት ትክክል ሊሆን ይችላል፣ ላይሆን ይችላል። መረጃ ነው እሱ። ከተሳሳተ ይስተካከላል። ትክክል ከሆነ ትክክል ነው። እሱ በመረጃ ልታስደግፈው የምትችለው ነው። ኦሮሞና አማራ ብሎ ሌላ አጉል ስያሜ እየሰጠ ብሔርን ከብሔር ጥላቻ እየሰበከ የሚሆን ሰው እዚህ ቦታ ሄዶ ይሄ ካልሆነ ሞቼ እገኛለሁ፣ ይሄ ከሆነ በለው በሜንጫ በለው በገጀራ ብሎ ሰበካ የሚያደርገው ሰው በህግ አግባብ ተጠያቂ ሊሆን አይችልም ወይ? ያን ማድረግ አይቻልም ወይ?
እኔ mainstream ሚዲያው ሲሳሳት ነው የኖረው ብለናል። Really ግን ያንን መድገም የለብንም እኛ። በቃ ትልቁ ነገር የእሱን ድክመት መሸፈኛ ማድረግ አንችልም። ስለዚህ የተሳሳቱ መረጃዎችን መልቀቅ በተለይ በሚዛን ታይቶ መቼም ህግ ኖሮ ይሆናል ሰዎች ተጠያቂ መሆን አለባቸው ብዬ ነው እኔ የምከራከረው። በቃ ለምሳሌ ጋዜጣ ስናትም አቤል ዋና አዘጋጁም ጋዜጣውም ይከሰሳል እንደምታውቁት ማለት ነው። እና ያ ነገር ለ social media ም በህጋዊ እንትኖቹን አላውቅም detail ኡን፣ ግን ተጠያቂነት ሊኖር ይገባል ብዬ ወስዳለሁ እኔ። ሌላው ለምሳሌ አንተ ብዙ follower አለ። አንተ የምጽፋቸው ነገሮች ብዙ ተከታዮች አሉት። ለ action ሊያነሳሳ ይችላል። ስለዚህ መንግስት ስዩምን ቢከታተል እኔ እንትንን ይበርብር ማለት አይደለም። የምትለጥፋቸውን ነገሮች ግን እንደው analyze ቢያደርግ እኔ ተሳስቷል ብዬ አልወስድም። ምክንያቱም ብዙ ነገር mess መፍጠር ትችላለህ አንተ ተነስተህ ማለት ነው። Really ካለ follower ነው የምልህ። አንተን እንደ ምሳሌ ወስጄ እንጂ አሉ አሁን 1.5 ሚሊዮን ተከታይ ያለው ጀዋር መሐመድ። ጀዋር እኮ በቃ ተነስ ብል የሆነ ነገር ማድረግ የሚችል ሰው ነው። ስለዚህ የጀዋርን post ኦች ተከታትሎ analyze ማድረግ አለበት መንግስት። ይሄ እኮ ሀገርን የማኖር የማቆየት ጉዳይ ይመስለኛል። እና የመንግስትም አንዱ ድርሻ እኮ ነው። ለምንድን ነው መንግስት ያለ? ሌላ እንትን የለውም እኮ በቃ የኔን ደህንነት ከሌሎች አንጻር የማረጋገጥ ጉዳይ ነው። ስለዚህ እኔ ስዩም እኔ አየህ ብቻዬን አልቆምኩም። እዚህ ጠረጴዛ ላይ ነው እንበል እንትኑ የ boundary እዚህ ጠረጴዛ ላይ እዚህ ጋር ከቆምኩ ከግራ ከቀኝ ከፊት ከኋላ relativity ዎች አሉ። መብቴ የሚተገበርበት ግዴታዬ ደግሞ እንትን የሚጫንበት ማለት ነውና እነዚህን ነገሮች ተገንዝቤ ነው እኔ መሄድ ያለብኝ። ይሄ በጣም influence የማሳድር ከሆነ ደግሞ እኔ ከዚህ ቦታ አንጻር ከመንግስትም አንጻር analyze መደረግ አለብኝ። ስለዚህ እነዚህ አሁን ለምሳሌ ከፍ ያለ follower ያላቸው ሰዎች ምንድን ነው intention ኣቸው ብሎ የመመርመር ግዴታ መንግስት ነው። Post ያደረጉትን ማለት ነው። እኔ ይበርብር እያልኩ አይደለም። የግል ጉዳይን ከ girlfriend ኤ ጋር የማወራውን ጉዳይ እንዲህ ማንም እንዲያይብኝ አልፈልግም። Really አዎ። ሌሎች ግን ሀገራዊ ደህንነትን
ቅድም የጠቀስኳቸው ሶፍትዌሮች ግን ያን የማድረግ ስልጣን አላቸው፣ አቅም አላቸው፣ access አላቸው።
አዎ እሱ እንግዲህ ምንድን ነው አቤል ሊያዋጣን የሚችለው መንግስት በተቻለ መጠን ዲሞክራሲያዊ ሆኖ ሲወጣ እንደው evil intention ላይኖረው ይችላል አንተን እንትን ለማለት እንጂ በብዙ ሀገሮች እንደሚሰለሉ የታወቀ ነው። ታውቃላችሁ። እኔ ለጊዜው ግን መበርበሩ ሳይሆን አቤል የሚጽፈው analyze ይደረግ፣ ሰለሞን የሚጽፈው analyze ይደረግ። አንደኛ የተሳሳተ መረጃ ከሆነ ተጠያቂነት ሊኖር ይገባል። Evil intention ካለው ደግሞ የማጋጨት ምን የማለት ነገር ተሳስቶ ላይሆን ይችላል እኮ ይሄ በቃ ሁን ብሎ አቅዶ ይሄ logic የሰራ መስሎ sophist ሆኖ ማለት ነው ሰውን እያንደረደረ ወደ action የሚያስገባ ከሆነ ወንጀል ሆኖ መቀመጥ መቻ ምን ይጎልብናል ጓዶች? አሁን ይሄ ወንጀል ቢሆን እኔ ምን ይጎልብኛል? ወንጀል አለመስራቴ ምን ያጎልብኛል? ይሄ እኮ መብቴ አይደለም። በቃ ወንጀል የመስራት መብት የለኝም እኔ። ይሄንን በቃ ይሄ መብቴ ያልሆነውን ነገር ይገድብ መንግስት።
Okay,
መብቴን ደግሞ አይንካብኝ አይንካብኝ። ለምሳሌ የግል ጉዳዮቼን አይበርብርብኝ። እኔ አልፈልግም ያ እንዲሆን፣ የማንም እንዲሆን አልፈልግም። እና ግን የማይበረበረው እንደው መንግስታችን ዲሞክራሲያዊ ሆኖ ሲወጣ ብቻ ነው። እና አሁን አይበረብሩም ብዬ እኔ አስቤ አላውቅም። ታውቃላችሁ በደንብ
of course አቤሎ
እኔ አሁን እንትን ነው ይሄ ያው ወደ ሚዲያዎች አካባቢ የቀረበ ሰው ያውቀዋል። የትኛውም ዜና development ሂደት አለው። መጀመሪያ መረጃ ይሰበሰባል።
ከዛ analyze ይደረጋል፣ edit ይደረጋል፣ ከዛ publish ይደረጋል። በዚህ ሂደት ነው የሚያልፈው እና በዚህ ሂደት ውስጥ ሲያልፍ ሲሰበሰብ ጀምሮ ስህተት ሊኖር ይችላል። ከመጣ በኋላ analyze ሲደረግ ችግር ሊኖር ይችላል። ከዛ ደግሞ publish ሲደረግ technically ችግሮች ሊኖሩ ይችላሉ። ስህተት አይሰራም አይባልም። ይሄ happen ያደርጋል። ይሄንን ማረሚያ ማስተባበያ የመስጠት ኃላፊነት ያለባቸው አሉ የሚዲያ ሰዎች። የሚዲያ ሰው ethics አለው። ለሰራኸው ስህተት publicly ይህን ስህተት ሰርቻለሁ፣ ትክክለኛ ይሄ ነው ማለት አለብን። ይሄ ብዙውን አብዛኛውን opinion leader ቢገዛው ደስ ይለኛል። ከዛ በተረፈ ግን እያንዳንዱ ዜጋ የሚናገረውን ነገር በዚህ ሂደት ውስጥ አሳልፍ ማለት በፊት ወደ ነበርንበት በማሰብ ራሱ የማሰብ tendency በመኖር አሁን እኛ የተከሰስንበት በጣም የሚያስቀው የማህበረሰቡን ጤናና ደህንነት ለአደጋ በማጋለጥ እንደዚህ አይነት በጣም ስሜት የማይሰጥ እና አሳፋሪ ነገር ውስጥ ሊመልሰን የሚችልበት እድል አለ።
የክፉ ልቦና ክስ ይለዋል አቃቤ ሕግ በሀገራችን ላይ።
እንደዛ እንዳንሆን በጣም መንግስት ጥንቃቄ ማድረግ አለበት። ጥሩ ነገር ነው ያነሳው። Monopoly of violence ን እሷን አጥብቆ መያዝ፣ ፍልጥ ይዞ መሄድ ሰው ከመንግስት እኩል ሆኗል ማለት ነው። በእውቀቱ እንዳለው ማለት ነው። ፍልጥና ገጀራ ይዘህ የምትወጣ ከሆነ መለስተኛ የትጥቅ ትግል እያረክ ነው ብሏል እሱ እንጂ ሰላማዊ ሰልፍ አይደለም።
መለስተኛ
መንግስት እሷን አጥብቆ ያዝ።
እንትን
መሳሪያውን ነፍጥ ማንም መያዝ የለበትም። መንግስት ነው መያዝ አለበት። እሷን አጥብቆ ያዝና ሌላውን system አለው። ሌሎች የሀገሪቱ ህጎች ይዳኙታል። ወደዛ እናተኩር ነው።
የእንትና የሆብስ ላይ ቅድም የጠቀሰው እንትን ላይ ሌቫዛን ላይ በግልጽም የሚያስቀምጠው ይሄ ነው። ዜጎች መንግስትን ሲመሰረቱ የሚመሰረቱበት ምክንያት የጋራ ደህንነታቸውን እንዲያስከብርላቸው እያንዳንዳቸው ራሳቸውን በራሳቸው የማስተዳደር የመከላከል ስልጣናቸውን ቆርሰው ለመንግስት ነው የሰጡት እና መንግስት ደግሞ ያን ከሁሉም የተውጣጣን ኃይልና አቅም ተጠቅሞ የሁሉንም ዜጎች መብትና ነፃነት ያስከብራል በሚል እምነት ላይ የተመሰረተው። ያንን ማድረግ ከተሳነው ዜጎች የደህንነት ስጋት ከገባቸው መንግስት እንደ መንግስት መፍረስ መውደቅ ጀምሯል ማለት ነው። ይሄ አንድ ነው። ወደ መጨረሻው እንትን ስንሄድ ከነዚህ የጠቅላይ ሚኒስትሩን መግለጫ ተከትሎ በዋና የመንግስት ሚዲያዎች ላይ እና የመንግስት ደጋፊ ሚዲያዎች ላይ የተሰጡትን አዝማሚያዎችን የተሰጡትን አስተያየቶች ጠቅላይ ሚኒስትሩ በዚህ መልኩ ማህበራዊ ሚዲያውን ሲያወግዙ እነዚህ mainstream ሚዲያዎች ያሳዩት እንቅስቃሴና ያወጡት ዘገባ ለእኔ በጣም interesting ነው። እነዚህ ሚዲያዎች ላለፉት ዓመታት ህዝብ በጭቆና ቀንበር ውስጥ ሲሆን የዛ የጭቆና ስርዓት አገልጋይ ሆኖ ሲያገለግሉ የነበሩ ዛሬም በህዝብ ታክስና ገንዘብ እየተደራደሩ ልክ ዶክተር አብይ tone ኡን ሲቀይር ወይ ሲቆጣ ወይ feel ሲያደርግ ወይ እንዲህ ያለ ንግግር ሲናገር ይሄ ንግግር እንዴት ነው አግባብነት አለው ወይ እንዴት ነው ብሎ ዝርዝሩን ከማየት ባለሙያ ገብዞ ጉዳዩን በዝርዝር ከማየትና ግንዛቤ ከመፍጠር ይልቅ ከጠቅላይ ሚኒስትሩ tone ና አንድምታ ጋር አብረው ጨፍልቀው ሲጨፍሩ ታገኛቸዋለህ። እነዚህ አሁንም ያንኑ ታሪካዊ ክህደታቸውን እየፈጸሙ ያሉ የሚመስል ለእኔ። ለምሳሌ ማሳያዎችን ልጥቀስልህ። ኤፍቢሲ ፋና 2016 ላይ ማህበራዊ ሚዲያዎች የወጣቶች ቀዳሚ ዜና ምንጭ ሆነዋል ብሎ ይዘግባል። 2016። 2017 ማህበራዊ ሚዲያ ወጣቶችን ለጭንቀትና ፍርሃት እንደሚዳርጉ ተመራማሪዎች ገለጹ ብሎ ዘግቧል። ፋና ነው ይህን የሚለው 2017። 2019 ትላንት የጠቅላይ ሚኒስትሩን መግለጫ ተከትሎ ምን ብሎ ይላል? ግብፅ የማህበራዊ ሚዲያዎችን አጠቃቀም ላይ ጠበቅ ያለ ህግ አወጣች ብሎ ልክ እንደ ጥሩ ተሞክሮ ይዞ ወጥቷል። ጠቅላይ ሚኒስትሩ የተናገሩትን ተከትሎ the same thing replicate እንዲደረግ አይነት አንድምታ ያለው ነገር ይዞ ይወጣል። ኢቢሲ ስትመለከት የጥላቻና አደገኛ ንግግር መባባስ ማህበራዊ ሚዲያዎች ያላቸው አሉታዊ ተጽዕኖ ምንድን ነው? የጎላ ነው። ፌስቡክ የመሰሉ ማህበራዊ ሚዲያዎች ምንድን ነው ከእውነታው ያፈነገጠ ሀሰተኛ መረጃዎች፣ አሉባልታዎች እያሰራጨ ያለበት ሁኔታ ነው ያለው እያለ ይቀጥልና ትላንት ምን ብሎ ይወጣል? ማህበራዊ ሚዲያዎች የሚለቀቁ የሐሰት ዜናዎች የዓለማችን ፈተና ሆነዋል ብሎ ይወጣል። ኢቢሲ ነው ይሄን የሚለው። ትላንትም ከደርግ ጋር እንዲሰሩ ነበር፣ ከህወሓት ኢህአዴግ ጋር ሲሰሩ ነበር። አሁንም ያንኑ ነገር ከዶክተር አብይ ጋር እየደገሙት ነው ያሉት። ዶክተር አብይ መጥፎ ነው፣ ዶክተር አብይ ጥሩ ነው አይደለም፣ መንግስት ነው እሱ። እነዚህ የህዝብ ታክስ ገንዘብ የሚተዳደሩ ድርጅቶች ናቸው። አሁንም ታሪክን እየደገሙ ከስህተታቸው የማይማሩ ህዝብን የካዱ፣ በህዝብ ገንዘብ የሚኖሩ፣ መንግስት ሲቀየር አብረው የሚቀየሩ፣ ሲጨፈልቅ አብረው የሚጨፈልቁ ተቋማቶች። አግዘኝ።
እኔ ልቅደምና ሰለሞን እንትን ይሻላል።
እሺ፣ አቤሎ ቅደም። እሺ።
እኔ እንትን ነው እኔ የማነበው፣ አሁን የለውጡ ቡድን ወደ ስልጣን ሲመጣ ህዝብ ውስጥ ነው መጥቶ የተሸሸገው። ምንን ይዞ? እውነትን ይዞ፣ ግልጸኝነትን ይዞ። እና ሚዲያዎችም ልክ ያንን በለውጡ አመራር ስር ሲሆኑ ያንን ነው replicate ያደረጉት። ግልጽነትና ታማኝነት ነው። ምንም ሌላ አጀንዳ እንደሌላቸው ነው። አሁን የምንረዳው ምንድን ነው? የዶክተር አብይ መንግስት በዛ በግልጽነትና በታማኝነት የህዝብን አጀንዳ በማቀንቀን ወደፊት መሄዱን ገጥቶ ወደ ሴራ ፖለቲካ እንደታጠፈ ነው እኔ ማነበው።
ወደ እነዚህ ወደ ፋናና ኢቢሲ ሲታጠፍ ማለት ነው።
ወደ ሴራ በፊት እውነታውን accountable ይሆናሉ ሲናገሩ ነበር። የ100 እቅድ፣ የ100 ቀን እቅድ ብዙ ነገር ተብሏል ያልተፈጸመ በዚህ አንድ ዓመት ውስጥ። ለምን አልፈጸሙ? ብዙ ምክንያቶች ሊኖሩ ይችላሉ። መንግስት ነገሮችን publicly ለህዝቡ በማሳወቅ፣ እውነታውን በመናገር ከህዝብ ጋርነቱን የህዝብ አለኝታነቱን ማረጋገጥ ላይ ነበር የተመሰረተው። በኋላ ግን በሴራ ተበለጠ። ሌላ አሁን ትልቁ failure የመንግስት ብዬ የማስበው የ press secretary ነው። Press secretary ው ሲቋቋም ዓላማው መንግስትና ህዝብን ማገናኘት፣ በፖለቲካ ሴራ አይደለም። የፖለቲካ ባለስልጣናት እዛ ወንበር ላይ የሚቀመጡት ህዝቡ የሚፈልገውን deliver እስካደረጉ ድረስ ነው። ያንንም ማድረግ የሚችሉት ምንድነው? Communicate በማድረግ ነው። የመንግስት ሚዲያዎችም ይሄ የ press secretary ም ስራ public ኩን address ማድረግ ነው። እውነታችን ይሄ ነው። Still now የምናቀነቅነው የህዝብ አጀንዳን ነው፣ እየሰራንም ያለነው የህዝብ ጉዳዮችን ነው ብለው ነበር ማቅረብ የነበረባቸው። Fail አረገ። አሁን የሆነ ነገር cook የሚደረግበት ቢሮ ሆኗል press secretary። የሰማነው ምንድነው? ሚዲያዎች ተጠርተው ወንበር ኖሯቸው ልክ እንደ አሜሪካ ወግ እንዳለው ሀገር ጥያቄዎች እየጠየቅ periodic የሆነ ሳምንታዊ ወይ 15 ቀን እንደዛ ነበር የተባለው። ያ ሁሉ ገደል ገብቶ somewhere
ወደ መንግስት ኮሚኒኬሽን ቢሮ ወደ ድሮ ተመለሰ።
እንደዚህ አይነት culture መጣ።
ፕሮፓጋንዳ የተነዛበት ያለ አይመስልም? እሺ።
እነዚህ እንትኖችም mainstream ሚዲያዎችም ተመሳሳይ ነገር ነው የሆኑት። በፊት በራሳቸው act ማድረግ ጀመሩ። አሁን ተመልሰው ጠቅላይ ሚኒስትር ቢሮ ገብተው ምንድን ነው መንግስት የሚፈልገው፣ ህዝቡን እንዴት እናሳስትለት ነው እየተባለ ያለው። ይሄ ግን በጣም ጥፋት የሚሆን መፍትሄ የሚሆነው ምንድን ነው? Social media ችግር አይደለም። Mainstream ሚዲያው ጥሩ content generate ማድረግ ሲያደርግ automatically የ social media መንፈስን ይቀይረዋል። እሱን ነው ሲያወራ የሚውለው። ስለዚህ mainstream ሚዲያው ነፃ ሆኖ የህዝብን አጀንዳ እንዲያደርግ መፍቀድ አለበት መንግስት። እውነት አለኝ የሚለው ነገር ካለ መንግስት press secretary ውን functional አድርጎ ራሳቸው ጠቅላይ ሚኒስትሩም ለጋዜጠኞች ክፍት ሆነው ከህዝብ ጋር ይታገሉ፣ ከህዝብ ጋር ይግቡ፣ ግልጽ ሆነው ማለት ነው። አሁን ሴራ ውስጥ ነው ያሉት።
ከህዝብ ጋር ነው ወደ ስልጣን የመጡት።
ህዝብ ወደ ስልጣን ገፍቶ አመጣቸው። ህዝብን ይዘው ነገሮችን አስተካከሉ፣ ተቀባይነት አገኙ። አሁን ተመልሰው ወደ ሴራ ሸርተት አሉ። ያ አያዋጣም። ከሴራ ይውጡና public ላይ ይምጡ። ከዛ የሚችሉትን እችላለሁ ይበሉ፣ ማልችለውን ደግሞ አልችልም ይበሉ። ህዝቡ የዛኔ react ያደርጋል። ህዝብ የሚበጀውን ያውቃል።
Thank you አቤል። ሶል እያጠቃልልን።
እኔ ኢቲቪን አዲስ ዘመንን ጽፌ ነበረ ከዚህ በፊት። ክብረ ቢስ አረጋውያን ናቸው ማለት እድሜ ጠገብ ናቸው፣ አረጋውያን ናቸው፣ ግን ክብር የላቸውም። ለመጣ ሁሉ የሚያገለግሉ ናቸው እና እንግዲህ መንቃት አለባቸው ብዬ አስባለሁ። ከዚህ ለመውጣት ማለት ነው። እና እድሜ ብቻ እንትን አይልም ማለት ነው። መማር አለብህ፣ ራስን ችለህ መቆም አለብህ። የሚዲያ ህጎች አሉ። በዚያ መልኩ ግን ይህን ለማድረግ እንደምታውቁት መንግስት ዲሞክራሲያዊ መሆን አለበት። አቤል አንተ ትረዳለህ። ካልሆነ መገልገያ ነው የምታደርገው። ስለዚህ ዲሞክራሲያዊ መንግስትን ካላዋለድን ከሚዲያ ምንም አንጠብቅ ጓዶች፣ ምንም ነገር አንጠብቅ። Really በቃ ተአምር እኮ የለም። ያ ፈረንሳዊ እኮ ብሏል፣ አንድ ህዝብ የሚገባውን መንግስት ነው የሚያገኘው። ከየት ይምጣውን መንግስትስ ቢሆን እስኪ እኔን ነው የሚመስለው መንግስት፣ ህዝቡ ነው የሚመስለው መንግስትና የእኛን ድርሻ ለምንድን ነው የማንወጣው? ዲሞክራሲያዊ መንግስት ሆኖ እንዲወጣ በኃላፊነት እኛ እኮ event based ነን። በነገር ላይ ስዩ አክቲቪስቱ እንደው cause የሚሰጥ አክቲቪስት አይታችኋል? ለ cause የሚሄድ አክቲቪስት እንደው ማለቴ ጠቅልል ተደርጎ ስታይ እኮ እንትና ታመመ፣ እንትና ሞተ፣ እንትና ተራበ ከማለት ወጥቶ መንግስትን አንደርድሮ ወደ ለውጥ የሚወስድ እስቲ አክቲቪስት ንገሩት፣ ወይ ደግሞ እንደው ፌስቡክ ላይ በጣም ደህና የሆነ ሰው ስዩም ብዙ ጊዜ የሚለጥፈው ስለሆነው ነገር ነው።
ኧረ ተው።
አይ ግድ የለም ለእንትን ነው።
እሺ እሺ እሺ፣ ይገባኛል።
Anyway ግን ምን ለማለት ፈልጌ ነው እኔ please cause ያለው ፖለቲካ እንስራ። ፖለቲካም ከሰራ እኔ really አሁን ለምሳሌ አብይ ኦሮሞ ነው እንግዲህ ማለቴ publicly declare የተደረገው ሰውዬ ኦሮሞ እንደሆነ ነው። እኔ እድለኛ ነኝ አልኩ፣ እንደው እድለኛ ነኝ። ምክንያቱም በኦሮሞ cause ብዙ ስለማይታወቅ ይሄ ሰው ትንሽ እዛው ይይዝልኛል ብዬ ወስዳለሁ። ግን እንትን cause ይዘህ sense ሀሳብ እየሰጠ ይሄ ስህተት ነው፣ ይሄ ቢሆን ደግሞ ይሄ ቢሆን እያልክ አፍታተህ አገሪቷን እየመራ ነው social media። በነገራችሁ ላይ በመጥፎ ጎንም ቢሆን ማለት ነው። መጥፎ ጎን in sense ምን ለማለት ነው? Distraction ላይ ያበዛል ብዬ ስለወሰድኩ ነው እንጂ ግን transform ማድረግ አለበት social media ውም ሰውም ማለት ነው አክቲቪስቱ። እና cause ይኖርሃል፣ noble idea ዎችን ታመጣለህ፣ መንግስት እንዲሰማ ታደርጋለህ፣ ታስገድዳለህ ማለት ነው። እና ከሱ ጋር እንዲሄድ እናድርግ እንጂ እንደው cause የሌለው ለእሱ አንታገል ማለት ሳይሆን 100% ረሃብ ላይ፣ 100% ጦርነት ላይ፣ ሽለላ ላይ እንደምታዩት ማለት ነው። ከሌ ታጠቀ I don't care። በነገራችሁ ላይ እኔ ማለቴ የሆነ እንደ ኦሮሞ ለምሳሌ ተሰብስቤ ምናምን ምንም እንዲደረግልኝ አልፈልግም። በግሌ በቃ ይሄ ነው የኔ እንትን። እና ግን እማቃቸው መልካም ነገሮች ግን ከባህሉ ውስጥ ወጥተው transform ቢያደርጉ ነው፣ ከሌላም ወጥተው transform ቢያደርጉ ነው ሀሳቦቼን። አንዳንዴ ደግሞ እኮ ግን ጥል ይላል። አይታችሁ ከሆነ social media ው ላይ ዛሬን ነው የምተነትነው ስዩ፣ ትላንት ከታሪክ አውዱ ከምናምን ነጥለ ዝም ብለህ ወስደህ ብቻውን እዚህ ጋር ታቆመዋል አየር ላይ። እንደዛ የሚቆም ነገር የለም። በቃ ኋላውን አሁኑን ፊቱን እያየን በመስተጋብር synthetic አድርገን ለዚያውም ደግሞ እንጂ እንዲሁ ዝም ብለን event ላይ ተረባርበን ወዴት እንሄዳለን? መንግስትስ እሱን ለማዳፈን አይደለ እንደ ከሌሊት ጉልበቱን እያባከነ አብይስ እንዴት ይስራ ማለቴ አሁን በቃ እዛ ላይ እኔ እጽፋለሁ፣ ስዩም ይጽፋል፣ ጀዋር ይጽፋል፣ አቤል ይጽፋል። እሱን ለማዳፈን እንዴት ይሰራል? ለምንድን ነው አንድ ይሄን እንደምንለው እኛም ራሳችንን ፈትነን የተሻለ ወደፊት የሚያራምድ noble idea መንግስት ሊቀበለው የሚችል transform ልንገራችሁ፣ መንግስት ዲሞክራሲያዊ ካልሆነ ተአምር አልጠብቅም። ከዚህ ሀገር ከሚዲያ ምንም ነገር አልጠብቅም። ስለዚህ transform ዲሞክራሲያዊ ነን እኛ social media ላይ እየተሳደብን እያራከስን ማለት ማንንም ይሁን ይሄን የምናደርገውና እኔ ዲሞክራሲያዊ ሳልሆን እንዴት ነው መንግስት ዲሞክራሲያዊ የሚሆነው? ስለዚህ እኔ understand ብንደራረግ ያው እኔና አቤል እኮ ቁጭ ብለን አሁን ባለፈው በሽቄበት ነበረ አቤል በሰራው ነገር ላይ።
እሺ
ግን እኔና እሱ ሜንጫ አልተማዘዘን፣ ዱላ አልተማዘዘን፣ እንግባባለን። ቁጭ ሰከን ማለት መቻል አለብን። ገና እዚህ ሳንገባ ነው የጀመርነው።
አዎ።
የተለየ እንትን የለኝም እኔ አቤል ላይ እንደዛ አልኩ እንጂ really እንደ threat ም አልወስድም ታውቃለህ።
ምንም እሱ የታወቀ ነገር ነው።
ያ ነው እና understand እንደራረግ።
ግን እኔ የኔ ስጋት ምን መሰለህ፣ political power የያዘ ሰውና ግለሰብን ሁልጊዜ እኩል አላደርግም። በቃ ችግር ቅድም አስቀምጨዋለሁ። የፖለቲካ ስልጣን እዚህ ሀገር ላይ አልተገራም።
እውነት ነው።
ዶክተር አብይ ያንን role እየተወጡ አይደለም። እሱ ላይ አተኩሩ። ተራ ዜጎችን ማፈን አግባብ አይደለም ነው የኔ ክርክር። ብዙ ኃላፊነት እንዳለብኝ ይሰማኛል፣ ግን ከመንግስት በላይ ኃላፊነት የለብኝም። መንግስት ጥሩ ሲሰራ አግዘዋለሁ። መንግስት ግን ማህበረሰቡን የሚጎዳ የኔን ነገ የሚያበላሽ ነገር ሲሰራ ግን በቻልኩት መጠን መወራጨት ነው፣ የህልውና ጉዳይ ነው። በቻልኩት መጠን የምችለውን ነገር አደርጋለሁ።
አቤሎ ቅድም አንድ ነገር እንዲሁ የመጨረሻ ይሁንና ይሄ ነገር ልክ ይሄ ለውጥ እንደመጣ የዶክተር አብይ አመራርም ስልጣን እንደያዘ ቅድም ያው ስር ነቀል ለውጥ ሊያመጡ የሚችለው የሚለውን ያው ኦሮማራ የሚባለው አለ። እሱን ካስታውስ እዛ እንትኖች ነን እና እሱ በጣም ስር ነቀል ነው አካሄዱ፣ ግድ የለም። በወቅቱ ልክ ለውጡ እንደመጣ በግልጽ ያስቀምቁን ነገር ነበር ስዩም ሰለሞን፣ የኦሮሞ ልሂቃን ነው መልእክት የነበረው። ኦሮማራ አሸንፏል፣ ስልጣን ማስችሏል። የአማራ ልሂቃን አሁን ይሄ ኦሮማራ ጥምረት ለኦሮሞ ስልጣን መወጣጫ አድርገው ሊያስቡ ስለሚችሉ ሊያፈገፍጉ ይችላሉ። ስለዚህ በምንም አግባብ በአማራ ልሂቃንና በኦሮሞ ልሂቃን መካከል ክፍተት መፍጠር የለበትም። ይህ እንዲሆን ደግሞ የኦሮሞ ልሂቃን ከብሔርተኝነት ወጥቶ ወደፊት የመሪነት ሚና መጫወት አለባቸው። ኢትዮ ቲዩብ ላይ ይመስለኛል በግልጽ ያልኩት ነገር ብዬ ነበር ያልኩት። ዋና የሚጠበቀው ከማንም አይደለም፣ ከኦሮሞ ልሂቃን ነው። ከብሔርተኝነት ጎራ ወጥቶ አሁን ስልጣን ይዘሃል፣ ወደፊት መጥተሃል፣ የመሪነት ሚና መወጣት አለብህ የሚል ነገር ነበር። መሪነቱ ቀርቶ ያው እየተሰራ ያለው ነገር ያየው ተመልሶ እዛው ጎጥ ውስጥ ተመልሶ እዛው ሰፈር ውስጥ መስበክ ሲጀምር አየህ፣ ብሔርተኝነት ካሸነፍክም በኋላ ጠላት ይፈልጋል።
አንድ ብዙ ነገር አለልም እዚህ ላይ በነገራችን
አዎ ጠላት ይፈልጋል። እና ስዩም ማነው ሶል መሰረታዊ ችግር እንደ ኦሮሞ ልሂቃን በአብዛኛው ይሄ ክፍተት አይታየም።
እኔ አንድ ነገር ነው ብያለሁ ከዚህ በፊት በነገራችሁ ላይ፣ አሁንም በግልጽ ነው የምለው ለኦሮሞ ልሂቃን ማለት ነው። አንደኛ ከታሪካቸው ተነጥለዋል ባይ ነኝ እኔ። የምወስዳቸው መልካም ነገሮች አሉ፣ እኔ ብዙ መልካም ነገሮች። ስለዚህ ከታሪካቸው ተነጥለው አሁን ላይ እንትን ብለዋል ወይ ደግሞ በቅርብ ጊዜ በተሰራ ማንነት ላይ ብቻ አተኩረዋል ባይ ነኝ። ከዚህ መላቀቅ አለባቸው። ሁለተኛ ከዚህ በፊትም ብያለሁ፣ ከእንግዲህ የኦሮሞ ልሂቅ ስለ ቤጊ፣ ስለ ሞያሌ እና ሰላሌ ብቻ እያወራ የሚቆይበት ጊዜ ላይ አይደለም። ስለ ወልቃይት ይጭነቃችሁ፣ ስለ ራያ መጨነቅ አለባችሁ። እዚህ ስለ ጠገዴ መጨነቅ አለባችሁ። በቃ አሁን ብቻ አይደለም፣ ከዚህ ቀደምም መሆን ነበረበት። በእርግጥ ግን ከዚያ በቃ ከክልሉ የፖለቲካ ድንበር ውጪ ባለው ጉዳዮች ላይም active መሆን መቻል አለባቸው። Active መሆን in sense በቃ ሊጨንቀው ይገባል። የኔ ጉዳይ ነው ሊለው ይገባል። በዚያ መልኩ ነው ማሰብ መቻል አለባቸው እንጂ እዛው አሁንም መልሰ በቃ እኮ አሁን quote unquote አድርጉልኝ ኦሮሞ ከፍተኛ የፖለቲካ ስልጣን ይዟል ተብሏል አይደለ? እንግዲህ አሁንስ በቃ ስለ ኢትዮጵያ ነው መጨነቅ ያለብህ እኮ። ስለዚህ አሉ በጣም ከፍ ያለ እዛው እዛው እንትን የማለት tendency ዎች አሉ። ስለዚህ እኔ ዛሬ 5 ዓመት 6 ዓመት እኮ ኢትዮጵያን claim እናድርግ እንደ ኦሮሞ claim in sense ትገባና የኛ ሀገር ናት። በቃ አብረን ኖረናል። ህዝባዊ መስተጋብሩ በደንብ ካየነው በነገራችሁ ላይ ከምናስበው በላይ ነው። እኔ እንኳን ወደ ልቤ መጣሁ እና ይገርመኛል አንዳንድ። ስለዚህ ከኦሮሚያ የፖለቲካ ድንበር ባሻገር ነው ማሰብ ያለብን። ይሄንን genuine ሆነን ነው ታዲያ genuine ሆነን ነው እና ስለ ወልቃይትም፣ ስለ ጠገዴም፣ ስለ ራያም፣ ስለ አፋርም፣ ስለ ሌላውም ጉዳይ ሊጨንቀን ይገባል። ከዛ የፖለቲካ ድንበር ባሻገር ነው ማሰብ ያለብን። ይሄንን ለመቻል ለመቀበል ዝግጁ መሆን አለብን። የኦሮሞ ሊቅ ይሄን ካላረገ fail ያረጋል፣ fail ያረጋል።
አመሰግናለሁ። አቤል እያጠቃልልኝ።
እኔ ብዙ የምለው ነገር የለም በዚህ ላይ የምጨምረው፣ ግን መታሰብ ያለበት ነገር ባለፉት 27 ዓመታት ምን ሆኑ፣ 28 ሆኗል actually፣ ምን ሆኑ ብለን ስናስብ በፊት እንደ ሀገር የነበረን collective memory በጎ ነገሮች ሁሉ undermine አድርገን boundary ሰርተን ያለ ነው። እና መተኮር ካለበት አሁን የሀገር ባለቤትነቱን መንፈስ ለመፍጠር መጀመር ያለበት institutionally የገደቡን ነገሮች ናቸው። ስለዚህ በዋነኛነት ማነሳው የ ethnic federalism ነው። ኦሮሞ ባህር ዳር ላይ የኔ ነው ማለት አይችልም። ያንን መፍጠር ያለብን። Actually ግን የኖር ነው እንደዛ። እኔ አሁን ባህር ዳር ነው የተማርኩት። ባህር ዳር ስማር ከኦሮሚያ ክልል የመጡ ልጆች ነበሩ፣ ግን እንደ ሁለተኛ ሀገር አልኖሩም እነሱ። ቅድም ሰለሞን ያለው ህዝቡ ውስጥ ያለው ማህበረሰባዊ መስተጋብሩ undermine አድርጎት
ወደ ቀልባችን እንመለስ።
undermine አድርጎት ነበር። Plus ደግሞ ምን መሰለህ፣ TPLF ይሄ ethnic federalism ን ያስፈጽም እንጂ ለስልጣን መጠቀሚያ ነው እንጂ የሚያደርገው የምር አይወስደውም ነበር። አሁን የኦሮሞ ልሂቃን ጋር ያለው ችግር የምር ይወሰድ ይሄ ከፋፋይ ይሄ system እየተባለ ነው ያለው። ከዛ ወጥቶ ሀገር የራሱ አድርጎ ኦሮሞም ሌላውም ሰው በሀገር ባለቤትነት መንፈስ እኩልነት የሚኖርበትን ማምጣት አለብን። ዶክተር መራራ ያሉት ይሄ የሚጋጩ ህልሞች፣ ኦሮሚያ ሪፐብሊክን መመስረት አለብኝ የሚል ሰው ጋር we can close the file፣ ምንም ንግግር አያስፈልግም። በፈለገው means ያንን achieve ያርግ። መከላከል የሚፈልግ ደግሞ ያንን ያደርግ። ሀገር አለን ካለን ግን አብረን ነን፣ አንድ ላይ ነን፣ ሁላችንም በእኩልነት ነው፣ አብረን ነው፣ የጋራ ፕሮጀክት ነው። ህልማችን ከተጋጨ ግን ቅንነት ያለው መሰመር አለበት። ኦሮሚያ public እንትን ሪፐብሊክን ከኋላ ይዘህ፣ እሱን በልብህ ይዘህ ኢትዮጵያ ኢትዮጵያ ብትል፣ በላይ ዘለቀ ብትል፣ እስከ ጎንደር፣ ጎንደር ውስጥ ያለ ወንዝ በኦሮምኛ ነው ስሙ ብትል አይገባኝም። የኦሮሚያ ሪፐብሊክን ስለዚህ በኢትዮጵያ መቃብር ላይ ኢትዮጵያ የምትባል ሀገርን አጥፍተህ ኦሮሚያ ሪፐብሊክን ለመመስረት ከሆነ አይስማማኝም። ኢትዮጵያ የሆነ ግን ሀገር ሁሉም ሀገሬ ነው ብትል ደስ ይለኛል። ሁሉም ሀገር የኦሮሞ ነው፣ የአባቶቹ መሬት ነው።
አንድ ነገር ብቻ፣ ከህወሓት ላይ ፋይሌን አንስቻለሁ እኔ።
አንድ ነገር ብቻ። ለምን?
ከዚህ በኋላ ህወሓትን አልወቅስም። Fail ብናደርግ ራሳችንን ነው የምወቅሰው። እኔ፣ አንተ፣ አቤል ነን ተጠያቂዎች። ምክንያቱም evil እንደነበር ከተረዳ እንዴት ነው trapped የምትደረገው በዛ ነገር? ስለዚህ ቀልብ መግዛት አስፈላጊ ነው really በቃ። እና ወደ ቀልባችን እንምጣ። እንደው ለ populism አሙቁልኝ ይላል አንድ ልጅ፣ እንደው አሙቁልኝ አይደለም፣ ጊዜ መስጠት አለብን። Really እኔ አሁን የምሬ ነው የምላችሁ፣ በቃ ያሳስበኛል የኢትዮጵያ ሁኔታና ሰላም ከእጃችን ከወጣ ምን ሆነው ሳስብ ያሳስበኛል። Maintain ማድረግ አለ፣ ወደ ቀልብ መምጣት አለብን እና really በበጎ አይን መተያየት መቻል አለብን።
እሺ፣ አቶ ሰለሞን ስዩም እና አቤል ዋበላ፣ በእውነቱ በጣም አስተማሪ ነበር ውይይታችን። እኔ በጣም ብዙ ጥቅም ብዙ ተምሬበታለሁ። እጅግ በጣም አመሰግናለሁ።
በጣም እናመሰግናለን።
Thank you።
እናመሰግናለን።